የሚፈልጉት ምን አይነት መንግስት ነው ኢትዮጵያ ውስጥ አሜሪካኖች? አሜሪካ በነገራችን ላይ ለኢትዮጵያ ልዩና ስስ ልብ ያለው ሀገር ነው። እንዲሁ negatively ብቻ አድርገን አንውሰደው። ለምን መሰለ?
ኢትዮጵያ የምታወቀው በነገራችን ላይ ከሞላ ጎደል ገለልተኛ ሆና
ወደ ቀይ ባህር ልንመለስ ነው፣ እርዱን። ትናንት ቃኘው ሻለቃ ነበራችሁ እኮ።
ማስረጃ ይዘን ማስረጃ የሌላቸው ሰዎች ከእውነት በላይ የሚያቀርቡበት አጋጣሚ ተፈጥሮ ነበርና
በሆነ ሀገር ላይ የአንድ ወረዳ የአንድ county ያህል ናቸው ካፒታላችን። በጸሎትም በሱባኤም በጉልበትም ጸጥ ረጭ ያለ ሰላም ካሰፈንክ so ጠቅላይ ሚኒስትሩ ከጎንደር ህዝብ ጋር ሲወያዩ የጠየቋቸው ምን እንዳሏቸው ታውቃለህ? ውቤ፣ ምን ልዩነት አለው? እኛ ብልጽግና መጣ ኢህአዴግ ምንም ልዩነት የለውም። መንገድ ተጀምሯል፣ አላለቀልንም። ውሃ ጠማን። ሸኔ ሲመታ ፋኖ ጸጥ አለ። በፌስቡክ ያዋጉታል። በ22 ግንባር እየተዋጋ ነው ይላል። በ TPLF እኮ ያን እሳት የሚጭረው ሰው conflict entrepreneur ነው። ገንዘብ ያገኛል በግጭት።
የህዝብ ፍቅር ያለበትን ባለሀብቱን ዳዊት ለማስፈታት። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን፣ እነሆ ዳጉ ሳምንታዊን ከሀቅና ሳቅ ሚዲያ ይዘን ቀርበናል። እስከ ፕሮግራማችን ማብቂያ አብራችሁን እንድትቆዩ የምንጋብዛችሁ እኔ አበበች ካሳይ፣ ውብሸት ታዬና እንዲሁም ጌትነት አልማው በጋራ አብረናችሁ እንቆያለን። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። እንኳን ተገናኘን፣ እንኳን ደህና መጣችሁ ውቤ፣ ጌትነት።
ሰላም፣ እንደምን አላችሁ? እንደምን ሰነበታችሁ?
እንግዲህ ለዛሬም ሳምንቱን ከተመለከትናቸው፣ ካየናቸው፣ ከሰማናቸው አበይት ከምንላቸው ወቅታዊ ጉዳዮች አንዳንዶቹን እናነሳለን። ምናልባት እኔ ብዙ ጊዜ የኢትዮጵያ ሰላም ሙሉ በሙሉ የሚረጋገጠው በሰሜን በኩል ያለው ችግር ሲፈታ ነው ብዬ ነው የማምነው እና ደግሞ እንደ ሾማችሁኝም የጁንታ ዴስክ በሚለው በሱ እንጀምር ብዬ አሰብኩኝ። ከጀነራል ታደሰ ወረደ መግለጫ ብንጀምር ምን ይመስላችኋል? በእርግጥ እኔ ከኃላፊዎቹ ሀሳብ መውጣት ጀምሬያለሁ። እነሱ የሚሉት ነገር ነገም እንደሚደግሙት ስለምናቅ ምን ሊሉ ይመጣሉ የሚለውን ነገር ብዙ የምንጓጓለት ወይም አዲስ ሀሳብ እንደማንጠብቅ የታወቀ ነው እና እነሱ የሆነ ነገር ሲሉ ግን ህዝቡ ምን ይላል የሚለውን ነገር የህዝቡን ምላሽ ብናስቀድም ጥሩ ነው ብዬ ነው የማስበው። እና
እንደው እኔ ግን ጥሩ ነው ብዬ የማስበው፣ በጣም sorry፣ እንግዲህ መሀል ላይ ያለው ነው አይደለም፣ ብዙ ጊዜ መሀል ዳኛ ነው የሚወስነው። እንደው አስተያየቶቻችን ትንሽ እንደ ጣል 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 አድርጋቸው ብንጀምር ብዬ እንደው ወደ ገደለው ገብተን አድማጭ ተመልካቾቻችንን እንትን እንዳንል ሰሞኑ ከነበሩ ነገሮች እንግዲህ ዳጉል እናደርጋለን። እንግዲህ መረጃዎች አሉ። In fact ትንታኔ የሚሰጥባቸው እና ምልከታዎች የሚታይባቸው ጉዳዮች ናቸው። ግን አንደኛው ነገር የዚህ በአሜሪካ እንግዲህ በኢትዮጵያ የአሜሪካ አምባሳደሩ ምስጋናው ብለናቸዋል እኔና ስዩሜ። በነገራችን ላይ እሳቸው መግለጫ ተከትሎ የተለያዩ ሀሳቦች ሲሰጡ ነበረ። ከእሱን ተከትሎ የጻፉም ሀሳብ ያቀረቡም ደግሞ እንደተለመደው የሽግግር መንግስት የምትባለዋን ካርድ የመዘዙ ቺፕስ የተቀበረባቸው አሉ። አንዳንድ ሰዎች የሆነ አጋጣሚ ሲከሰት ያው ዘለው የሽግግር መንግስት የሚሉ ይሄ እንዳለ ሆኖ ምናልባት በዛ መግለጫ ላይ ጌቲስ ታስታውስ እንደሆነ የኢጣሊያ ጉዳይ ተነስቶ ነበር። የፋሽስት ኢጣሊያ ምናምን ለማንሳት ሞክሯል። እውነት ለመናገር ስዬ በደንብ በደንብ በዚህ ጉዳይ ላይ ሄደን ነገር ግን ክቡር ፊልድ ማርሻሉ ደግሞ ወደ ኢጣሊያ ሄዱ እና እዚህ ላይ ምን ታስባላችሁ? ከእስራኤል ጋር በተያያዘ ምናምን ምን ምን ነገሮች አሉ በእነዚህ ዙሪያ?
ቅድሚያ እንግዲህ እንደምን ሰነበታችሁ። ለዳጉ ሳምንታዊ ቤተሰቦች ወደ ውስጥ አብራችሁን ስትቆዩ ብዙ ነገሮች ትሰማላችሁ። ግን like አድርጋችሁ ጀምሩ፣ share አድርጉ፣ comment አድርጉ። እንግዲህ በእኛም አይደለም አጠቃላይ የኢትዮጵያ አባባል ነው፣ የሰው ልጅ የወለዱትን ሲስሙለት ደስ ይለዋል ይባላል አይደለ? እና እኛም የተናገርነውን ስታዳምጡን እናንተ ጋር መድረሱን ስናይ በጣም ደስ ይለናል። Comment አድርጉ፣ comment ኦቻችሁን እናያለን። ከፍ እንዲል አድርጉ፣ ድጋፋችሁ አይለየን የሚለው የመጀመሪያ ማሳሰቢያ ነው። እንግዲህ ከዛ በመቀጠል እኔ with reservation ከዚህ በፊትም ለማቅረብ ሞክሬያለሁኝ። Conspiracy ጥሩ ነው። የሴራ ትንተና፣ ሴራዎችን ማየት፣ መበተን፣ ማገላበጥ፣ ቢሆንስ ብሎ ባይሆንስ እያሉ መፈተሽ በጣም መልካም ነገር ነው። Off the record ም ከአንተ ጋር ተወያይተናል ውቤ። የአሜሪካ የ policy speech ነው ንግግራቸውን፣ የአንድ አምባሳደር ንግግር አይደለም። የኤርቪን ማሲንጋ ንግግር፣ ንግግሩንም ያደረጉት አሜሪካ ግቢ የሚባል ቦታ ነው። የአሜሪካ ግቢ የሆነበት ምክንያቱም ያው እንግዲህ ኢትዮጵያና አሜሪካ ረዥም የዲፕሎማሲ ግንኙነት አላቸው ስትል ያ ማሳያ ነው። አሁን የየመን ትምህርት ቤት መሰለኝ እሱ የአሜሪካ ግቢ የሚባለው። So በወቅቱ historic ስለሆነ ቁጥራቸው 800 plus አካባቢ የሆኑ ኢትዮጵያውያን በዛ የፋሽስት ጣሊያን፣ ምንም የሚያገናኘው ነገር የለም። በነገራችን ላይ የፋሽስት ጣሊያን መንግስት አሁን ካለው መንግስት ጋር ምንም የሚያገናኘው ነገር የለም። አሁን አንዳንዱ ይመጣና ፋሽስት ጣሊያን አድዋ ላይ የወረረን ጣሊያንና በ28 የመጣው ጣሊያንም የተለያዩ ናቸው። አድዋ ላይ የወረረን ተስፋፊው የሆነው imperialist የሆነው የንጉሳዊ ስርዓቱን የወረረን፣ በዘመኑ ያ ስርዓት ምን ይፈልግ ነበረ? ለጣሊያን የእርሻ ቦታ ያስፈልግ ነበር። እንግዲህ አውሮፓ ውስጥ ነው ያለው ጣሊያን፣ I think ABC ስለሆነ ነው። የእርሻ ቦታ የላቸውም። ጣሊያኖች ፀሐይ ሁሌ አመቱን ሙሉ የሚሞቁበት ቦታ ያስፈልጋቸዋል የሚል፣ late comer ኦች ናቸው ጀርመንና ጣሊያን እንደምታውቀው።
ዞሮ ዞሮ ቅኝ ግዛት ነው።
ቅኝ ግዛት ነው። ያ ቅኝ ግዛት resource ኡን exploit ለማድረግ፣ ምርትህን ለመሸጥ፣ ወደ ዝርዝር ውስጥ ወደ ኢኮኖሚክስ እንዳንገባ ነው እንጂ mercantilism የሚባል ፍልስፍና አለ። ያ mercantilism ማለት ብዙ ኤክስፖርት አድርግ፣ ትንሽ እንዲሁ በጣም ቢቻል ቢቻል ምንም import አታድርግ፣ አትግዛ ነው። So አንተ ኤክስፖርት ማድረግ በገፍ ሸቀጡን፣ ጥጡን፣ ስንዴውን፣ ሁሉን ነገር ያለህን import ስ እህል፣ ጥራጥሬ import ማድረግ ነበር ባህል። ለምን ከሀገርህ ታመርታለህ? የሀገርህ ማን ነው? በቅኝ ግዛት ያዝከው ሰው። ያ mercantilism ራሱ ምንን ወለደ? ይቅርታ፣ protectionism ን ወለደ። ለዛ ነው ሀገራት አሁን ታሪፍ embargo እየጣሉ፣ ታክስ እየከፈሉ እቃ ወደ ሀገራቸው እንዳይገባ import ን ለመቀነስ፣ ኤክስፖርትን ለማበረታታት ቅናሽ ወዘተረፈ የሚባለው። እኛ ሀገር ላይ አሁን ወገባችንን ጎምዶ የያዘን የውጭ ምንዛሬ ምንም አይደለም ችግሩ። ምን ሆነን ነው? ብዙ እናስገባለን፣ ትንሽ እናስወጣለን። እና በኋላ ላይ ደግሞ ፋሽስት ጣሊያን መጣ። ፋሽስት ጣሊያን ያደረገው ሁሉ በደል አሁን ያለውን መንግስት አይመለከተውም። ለዛማ ኢትዮጵያ ውስጥ ያሉ የኤሌክትሪክ መሰረተ ልማቶችን በፈተና ማሉ ነው። በጦርነት የገጠመው ፈተና ፈተና አይምሰልህ ሳሊኒ፣ ስንት ፈተና ፕሮጀክት ሁሉ ሰርዞበታል በተለያዩ ሀገራት። ያን ሁሉ ፈተና ተቋቁሞ ነው ግልገል ጊቤ አንድን፣ ሁለትን፣ ሶስትን፣ አሁን የህዳሴ ግድብን እየሰራልን ነው።
ፕሮጀክቶቻቸው ደግሞ በጣም
Quality ነው። ጣሊያን የሰራው ድልድይ፣ ጣሊያን የሰራው ትምህርት ቤት፣ ጣሊያን የሰራው መሰረተ ልማት መንገድ ምናምን፣ ጣሊያን የሰራውን መንገድ አባይ ነካክተናል እንዴ በየአመቱ የሚንሸራተተው? በቅኝ ግዛት appreciate ያደረኩ መሰልኩ። ሊማ ሊሞን የመሰለ መንገድ ጣሊያን ነው የሰራው። ሌላ ሲነካው anyways ፊልድ ማርሻሉ ጣሊያን መሄዳቸው ከዛ ንግግር ምንም ወፍ የለም። በቃ እኔ እንዲህ አይነት conspiracy አይመቸኝም። እኔ
አይ no, no, no፣ ፖለቲካ የሚሰራው እንደዛ።
I know that, I know what politics mean።
መንፈሳዊ እንትን አለ የምናደርገው።
ተው ግድ የለም። ቆይ እኔ ልመጣልህ ነው። እኔ አሁን የእኛ ቤት ዳጉ የሀሳብ ብዝሃነትን entertain እናደርጋለን እና ፊልድ ማርሻሉ ጣሊያን ሄደዋል። ጣሊያን የሄዱበት ለምንድን ነው ምክንያቱ ወዘተረፈ የሚባለው ነገር እሱ ሌላ ጉዳይ ነው። ደግሞ military diplomacy አለ፣ በነገራችን ላይ economic diplomacy አለ፣ የጤና ዲፕሎማሲ አለ፣ የንግድ ዲፕሎማሲ፣ የስብሰባ ኮንቬንሽን የተለያየ አይነት ዲፕሎማሲዎች አሉ። Including secret part ኡን በድብቅ የሚደረግ ዲፕሎማሲ አለ። So ጣሊያን ፊልድ ማርሻሉ ሲሄዱ የቀድሞ የሶማሊያ ገዥ ደግሞ ጣሊያን ነች። እዛ ሀሰን ሼክ መሐመድ ኑ ንብረታቸውን አሽገን አስቀምጠናል፣ እርሻዎቻችሁ አሉ ምናምን እዚህ እንደዚህ ምናምን የሚል አለ አይደል? የእኛ ደግሞ እዛ ሲሄድ ይህ የተበላሸ መሳሪያ እንዲጠግኑልን ነው ወይስ አዲስ ልንገዛ ነው? ብድር ልንጠይቅ ነው? እርዳታ ነው? እሱ ሌላ በ military diplomacy የሚታይ ነው። Anyways እኔ አሁን አሜሪካን ውሰድ። አሜሪካ በነገራችን ላይ ለኢትዮጵያ ልዩና ስስ ልብ ያለው ሀገር ነው። እንዲሁ negatively ብቻ አድርገን አንውሰደው። ለምን መሰለ? በአፍሪካ ደረጃ ኢትዮጵያን በልዩነት entertain ማድረግ ይፈልጋሉ አሜሪካኖች። የጸረ ሽብር አጋራቸው ነን እኛ። የፈለገውም ቢሆን ይህን appreciate ማድረግ መቻል አለብን። ትናንት እንደ አጋር ሆነን ደቡብ ኮሪያ አብረናቸው ዘምተናል። ተለላኪ ምንሁን ምንም እንሁን አብረናቸው ዘምተናል። በልዩ ሁኔታ አብዮታዊ ዲሞክራሲ ነው የምከተለው፣ የልማታዊ መንግስት ነው የምከተለው ብሎ ኢህአዴግ ወጥሮ ሲይዝ የእኛን ፖሊሲ ካልተከተልክ እንቀብርሃለን አላሉትም። ሁልጊዜ በእንዲሁ በጣም ይህቺ የማርያም መንገድ ምትባላለች አይደለ? በዛም ቢሆን entertain የሚያደርጉን ናቸው። የሰሜኑ ጦርነት ቅድም አቤ እንዳለችው ኢትዮጵያ ሰላም የምትሆነው ሰሜኑ ሰላም ሲሆን ነው ያለችው አለ። Just from አጠቃላይ ንግግሩ ደቡብም ሰላም መሆን መቻል አለበት።
አሁን ባለው ሁኔታ።
Yeah፣ አሁን ያው አሁንማ ያለው ስሩ እንደ nerve center ኡ እዛ ስላለ ነው። በዛ አካባቢ ያለው እንትን ነው። እና ምን ለማለት ነው፣ አሜሪካኖች ከሰብአዊ መብት፣ ዲሞክራሲ ወዘተረፈ የሚሉት ትንተና አላቸው። የብልጽግና መንግስት የቻለውን አቅም አድርጎ ይህን በሙሉ በየሰፈሩ ያለውን ይዞ ቢያሸው bravo ግፋ ነው የሚሉት። የሚፈልጉት ምን አይነት መንግስት ነው ኢትዮጵያ ውስጥ አሜሪካኖች? ኢትዮጵያ የሚባለው ትልቅ ግድብ ብለው ውሰደው። በአካባቢ fragile የሆኑ መንደሮች ነው ያሉ። ያው ሉዓላዊ ሀገሮች ናቸው። ግን ጅቡቲ ጅቡቲ ነው። 2 ሚሊዮን ህዝብ ነው ያለው። ከኢትዮጵያ እንደው ግድቡ 120 ሚሊዮን ነው ይሄ ህዝብ። የሆነ ችግር ቢገጥመው ነገ ጅቡቲ የሚባል የለም። ኤርትራም ኤርትራ ነው።
ግን ዞሮ ዞሮ
So interest አላቸው። ምን ይፈልጋሉ? Autocratic ም ሁን ዲሞክራቲ ዲሞክራት
የሚለውን በተመለከተ መቼስ ያው ዛሬ ወደዛ ጉዳይ እንዳንገባ በሚል ነው እንጂ በጣም ወሳኙ በሆኑ በክፉ ወቅት ላይ ያጋጠሙ ነገሮች አሉ። ለምሳሌ ባለፈው ታስታውሻለሽ፣ ጫና ነው የሚያደርጉብን እንዳልኩ አሁን የቅኝ ግዛት ዘመን ላይ ያለንም የእጅ አዙር ቅኝ አገዛዝ ወደ አጎዋ ስንሄድ እኮ አጎዋ በጣም በርካታ ሰርተው የሚያድሩ ሰዎች almost 200,000 ቤተሰብ አካባቢ ያለበት ምናምን የሚባል የሚሰራው ነው።
ኢምፔሪያሊዝም ነው፣ ፋይናንስ ነው።
በአጎዋ ላይ ነው ተጽዕኖ ያደረጉብን።
Lobby አልሰራህም አንተ lobby አልሰራህም።
ያው ጥረት ታደርጋለህ እኮ፣ በጦርነት ውስጥ ነው የነበር ነው እና ስስ ልብ ቢኖራቸው ነው ወይ?
አሁንም የኢትዮጵያ መንግስት ነው የምልህ፣ አጎዋ ላይ በተመለከተ አሁንም የኢትዮጵያ መንግስት lobbyist ቀጥሮ ገብቶሃል። የአሜሪካ ፖለቲካ ማለት ነው። አሜሪካ የሚባለው ዝም ብሎ መጥቶ እዚህ እንደ ደንበጫ ጅጋ ምናምን ብሎ አይደለም ኢትዮጵያን የሚያየው። በ lobbyist firm ኦች አሏቸው። ኢትዮጵያ እንዲህ እንዲህ አይነት strategic importance አላት፣ እንዲህ እንዲህ ነው፣ እንዲህ እንዲህ ነው ወዘተረፈ ብለህ write up የሚያደርግ company ቀጥረህ ብትከራከር they will return it back። ከዛ ውጭ ግን ማለት ነው እኛ እንደምናስበው አይደለም። ትልቅ firm እኮ ነው፣ super state እኮ ነው፣ ዓለምን ነው የሚቆጣጠረው። ከዛ የራሱ ደግሞ strategic interest አለው። ለምሳሌ ግብፅ ከእጁ የሚወጣበት ከሆነ አሜሪካ ወደ ኢትዮጵያ ይመጣል ተሸብልሎ፣ እናውቃለን አለ እንዴ። ከንጉሱ ጋር እዚህ ኖረው፣ ከንጉሱ ጋር እዚህ ነው የኖሩት። ከዛ ኢትዮጵያን አጣናት ብለው እዛ ያላቸው strategic interest ዞር ሲልባቸው ካምፕ ዴቪድ ምናምን ሲመጣ ጥለውን ነው ወደ ግብፅ ይሄዱ። የራሳችንን strategic importance ኣችንን ቀይ ባህርን ወደዛ ከተመለስን እንደ በሆነ ባልሆነው እንደ ውሻ ከጮህንባቸው ማስደንገጥ የለብንም። የሚሰጡን ነገር አለ፣ ግን እንደው አሜሪካ ሁልጊዜ ጠላት ነው ጠላት ነው። ፓራስታሞል የሚገዛልን አሜሪካ ነው፣ የሚረዳን አሜሪካ ነው፣ ዜና የሚሰራልን አሜሪካ ነው። አንዳንድ ደግሞ የዲፕሎማቲክ ቋንቋ አለ። እንዲህ እንዲህ እንዲያርጉ ስንባል ለምንድን ነው የምንደነግጠው? እናረጋለን። ማናረገውንስ እናረጋለን ብለን ዞር ብለን እናረጋለን። It's all about diplomacy, it's all about politics። እና እንደው አሜሪካን ችግር ነገር ፈጣሪ አድርጎ ማሰብ አግባብ አይደለም። ማን ላይ ቁመሽ እግዜርን ታሚያለሽ ስለሆነ።
እኔ አንድ ከጌትነት ጋር የምስማማበት ጉዳይ ብዙ ጊዜ ስለ ኢትዮጵያ የሚነገር ነገር ምናልባት በሰው በሰው የሚሰሙት እንጂ እንደ መንግስት አቋም የሚነገርና የሚደርሰው አይመስለኝም። እንደው እንደ መንግስት እኛ እኮ ከአሜሪካ ምን መማር አለብን ካልን ቢያንስ የየቀን ጉዳዮቻችንን የመንግስት አቋም ለአሜሪካ መንግስት መንገር የሚጠበቅበት ያህል እየተሰራ እንዳልሆነ በባለፈው በተለይ በጦርነቱ ጊዜ የአንደኛው ወገን ፕሮፓጋንዳ እኮ በቃ እንደ ልክ እስኪቀበሉት ድረስ ብዙ ተሰርተዋል። እና በመንግስት በኩል የነበረው፣ በኢትዮጵያ መንግስት በኩል የነበረው አውቃለሁ፣ ያው ጦርነት ላይ ነበረ። ግን ጦርነቱ ራሱ ምንድን ነው አቋምን ማንጸባረቅ ፕሮፓጋንዳው ራሱ የጦርነቱ አንድ አካል ተደርጎ እንኳን ጫና እስከ መፍጠር አልተካሄደም። አንዳንዶቹ ናቸው በጣም ትንሽ የምትመስል ግን ትልቅ የሆነች እንደ no more የሚሉ ሀሳቦች ናቸው እንድንቋቋም ያደረገን እንጂ ከአቅም በላይ የሆኑ ተጽዕኖ የሚፈጥሩ ሀሳቦች እየተነሱ የነበሩት በጣም በውሸት፣ ያው ምንም እኮ እውነትነት ለማቅረብ ማስረጃ ይዘን ማስረጃ የሌላቸው ሰዎች ከእውነት በላይ የሚያቀርቡበት አጋጣሚ ተፈጥሮ ነበርና የሚገርም ነገር እኔ ዛሬ አንዱ እንድናነሳው ከፈለግኩት ጉዳይ እሱ የመንግስቱ አቋም፣ የኢትዮጵያ መንግስት አቋም በእውነት በየቀኑ መድረስ ለሚገባው የሌላው ዓለም መንግስታት ይደርሳሉ? ይሄ ጥያቄ ያለኝ እኔ። ምክንያቱም ይህንን ሀሳብ እንዴት አመጣሁት? ሰሞኑን ትግራይ ውስጥ በትንሹ ሶስት አራት ጊዜ እንደ መንግስት፣ እንደ አንድ የመንግስት አካል አቋም እየተባለ የሚገለጽ እስኪመስል ድረስ መግለጫ ይወጣል።
እንደ የኢትዮጵያ መንግስት እኮ ምንም በዚህ ሳምንት ይህን ያህል በአቋም ደረጃ ብዙ መግለጫ ተሰጥቶ ሊሆን ይችላል፣ ዜናም ተሰርቶ ሊሆን ይችላል። ግን ይሆናል አይደለ ዓለም አቀፍ መንግስታት ሊያውቁት የሚገባ አቋም የሚንጸባረቅበትን
እኔ ትናንት አቤ የትግራይ ጊዜያዊ መንግስት በ communication ዘርፉ ሞዴል መሆን አለበት የሚል እኔ አንድ ፕሮግራም ሰርቻለሁ።
ያ በጣም ይገርማል ይሄ።
በደንብ ስለ RSF ይመጣል፣ በ write up ይገልጻሉ፣ ይጽፋሉ፣ ይመጣሉ። ስለሆነ ጉዳይ communicate ታደርጋለህ። ሁለተኛ የውጭ ጉዳይ ሚኒስትር ለምሳሌ ያንን መግለጫ ወጣ፣ እንደዚህ በውስጥ ጉዳያችን እንዲህ እንዲህ እንደ ተቃውሞ መቁጠር የለብንም። እነዚህ diplomatic term ኦች ናቸው። የ diplomatic ማህበረሰቡ የሚግባባቸው ቋንቋዎች አሉ። አሁን እኛ ለምሳሌ ሶስቱ ነን ውጭ ላይ ስንቀላለድ ምናምን ቢሰማ እንዴ እንደዚህ በባላ እንዴ ምናምን፣ ያ በ diplomatic circle ኡ ነው። እኔ እንዲህ እልሃለሁ፣ አንተ እንዲህ ትለኛለህ፣ ከዛ ደግሞ እንዲህ እንበባለን። እንደ ኳስ ቅብብል ነው። እና አሜሪካ ለኢትዮጵያ ያን ያህል strategic አጋር ነው በቀጠናው። አሜሪካን ሳንይዝ ስትራቴጂካዊ ጥቅማችንን ልናስከብር አንችልም። ማንን ይዘህ? ሌላው ሰው አይዞ ይልሃል፣ ግባ ይልሃል ምናምን። ማናዳ ነው ሶሪያ ሲደበደብ፣ ሊቢያ ሲደበደብ ማናዳ ነው? To that extent የዓለም ኢኮኖሚም ያለው አሜሪካ እጅ ነው። አሜሪካ እጅ ላይ ነው ብለን እኛ ኢትዮጵያውያን የጥንት መንግስታትም ጀምሮ እነሱ ያውቁታል፣ አልተንበረከክንም። የተንበረከከ መንግስት የላትም። በየዘመኑ strategic ጥቅሙን ያስከብራል። ያንን ነው ማድረግ ያለብን። የመውጫ መንገድ ነው መፈለግ ያለብን። እንዲሁ ከአሜሪካ ጋር ሄደን ትከሻ ለትከሻ ልክ ነው፣ በታሪክ ይመጥነናል። ራሽያ፣ ኢራን፣ ንገረኝ እባክህ፣ ቻይና፣ እነኛ አሁን አምስት civilization የሚባለው እንግሊዝ እና ኢትዮጵያ ነው። ይሄ አምስት civilization በግሪክ የታሪክ አለን፣ ወኔው አለን። እኛ ደግሞ ልክ ሻንጣ አሸክመው ምናምን ስለማያውቁ ሌላው ጥቁር ፈረንጅ ሲያይ ደንገጥ ምናምን ብሎ ፕሮጀክተር ካልተሸከምኩ ምናምን ይላል። ወደ academic circle ውስጥ ሄድ ኢትዮጵያዊ ቀብረር ብሎ ጭራሽ ቢሸከምለት የራሱን ሁሉ ደስ ይለዋል። እና የ diplomatic community ውን በደንብ address አድርገነዋል ወይ? በወርሃዊ ጉዳይ የ diplomatic ማህበረሰቡ መግለጫ እንሰጠዋለን ወይ? እኛ ሀገር ላይ ሌሎችን እኮ ሶማሌላንድ አሁን ፕረስ ሁል ጊዜ ይለቃሉ እኮ ሶማሌላንድ press press press። አሁን ውጭ ጉዳይ ሚኒስቴር ይሻላል ከባለፈው። አሁን ቢያንስ የሆነ ነገር 18ቱ ነው መግለጫ ወጡ፣ ወዲያውኑ automatically መግለጫ ይሰጣል። አሜሪካ እንዲህ እንዲህ አለች መግለጫ ይሰጣል። ይሄ ተበረታቶ ይሄድ እና ግን ይሄ ውጭ ጉዳይ በየቀኑ ወረቀት ባተመ ቁጥር ተቃውሞ አድርገን ባንይዘው መልካም ነው።
የውጭ ጉዳዩም እንግዲህ አቶ መለስ ስላሉ እዛ፣ አቶ መለስ አለም ማለት ነው፣ ሚዲያም አካባቢ ነበር ሰው ስለነበሩ በደንብ በጋዜጠኝነትም ስለቆዩ እሳቸው ገብቷቸዋል ጉዳዩ።
Yeah. Thank you.
ሌላ ቦታ ላይ ያለው ነገር ትንሽ ደከም ያለ ነው ለመናገር አሳሳቢም ነው። የሆነ ቦታ ላይ stuck አድርጎ ቆሟል። ምክንያቱም ዘርፍ አለ። አሁን ለምሳሌ መከላከያን በተመለከተ የሰላም ጸጥታ ጉዳይ ስለሆነ ሀገር በዛ ትወከላለች። ክቡር ፊልድ ማርሻሉ ሄደዋል።
Yeah.
እሱን ያነሳንበት ምክንያት አለ። ጠቅላይ ሚኒስትሩ የሚሰሩት ስራ አለ። ትምህርት ቢሮ ደግሞ ትምህርት ሚኒስቴር ደግሞ የሚሰራው ስራ አለ አይደለ? Look ኢኮኖሚው እንደዛ ወዘተ። እነዚህ ከመንገዶች ጋር በተያያዘ አሁን ከዚህ ከዚህ አኳያ በጣም ብዙ ነገር ነው። Sorry፣ ያነሳሽው ነገር በጣም ትልቅ issue ነው።
Yeah.
እንግዲህ ወደ ክልል አንድ ነው ማለት ነው የምንሄደው።
አዎ፣ ከዛ ፊት ግን ምናልባት አሁን ስለ አቶ መለስ አለም የአሜሪካ ኤምባሲ፣ በአሜሪካ የኢትዮጵያ አምባሳደር፣ እንግዲህ ያው ቅድም ያልነው እሱን ነው። እንግዲህ አንዳንድ የምንነቅሳቸው ነገሮች በምክንያት ነው። እኔ አንድ ወቅት ላይ በኢትዮ ኤርትራ ጦርነት ጊዜ የእሱን ሀሳብ ለመደገፍ ነው፣ አሜሪካ በኢትዮጵያ ላይ ያላት ትኩረት በምን ያህል ልክ ይገለጻል የሚለውን ስለሚያጠናክር ነው። ማለት positive ነው ወይ negative፣ እሱ በሂደት የምናየው ጉዳይ ነው። ይሄ የዛኔ በጦርነት ሂደት ውስጥ ከመግባታቸው በፊት ኢትዮጵያና ኤርትራ ያው መሀል ገብተው ሀሳቦችን ያጋሩ ነበረ። እንደውም አንድ ወቅት ላይ አቶ ስብሀት ነጋ አንድ መጽሐፍ ላይ እየተናገሩትን አቅርቤ ነበረ። ወደ ጦርነት ከመግባታችሁ በፊት 6 ወር ጠብቁን ብለውናል። ስለዚህ እኛ ወደ ጦርነት አንገባም ስንል ሌሎች ናቸው ገፋፍተው ወደዛ ያስገቡን የሚል ሀሳብ ያጋሩበትን አንድ መጽሐፍ አንብቤ ነበርና ምን ለማለት ፈልጌ ነው፣ ልክ እነሱ 6 ወር ጠብቁን ብሎ ባሉበት ጊዜ በዚህ በኩል ደግሞ ግጭቱ እንደተነሳ ተሰማ እና አንድ ማን ነበሩ በዛን ወቅት ፕሬዚደንት የአሜሪካ? ብቻ ብዙ የተለያዩ ዓለም አቀፍ አጀንዳዎች ጠረጴዛቸው ላይ ይጠብቃቸዋል ፕሬዚደንቱና የኢትዮጵያ ታች ነበር አሉ።
Yeah. Yeah.
እንደ ያው ጠብቁ ስላሉ በጥበቃው ልክ ከሌሎቹ አጀንዳዎች በታች ቅድሚያ ከሚሰጣቸው በታች ነበርና ልክ conflict ኡ ተጀመረ ሲባል ቀጥታ ቢሮ ጠዋት ገብተው ያነሱት አጀንዳ የኢትዮጵያን ጉዳይ ነው ወደ ላይ ያመጡት ይላል።
Yeah.
እና ምን ያህል እኛ በእኛ ጉዳይ ላይ ለእነሱ ሀሳቦችን አቋማችንን ባንጸባረቅን ቁጥር፣ የየዕለቱ የኢትዮጵያን መንግስት አቋም ባሳወቅክ ቁጥር እንዴት አጀንዳ እንደሚያደርጉት በዚህ ልክ ማወቅ ትችላለህ ለማለት ፈልጌ ነውና የኢትዮጵያን አቋም ለሁሉም አገራት ማለት ይቻላል ከማሳወቅ ረገድ ብዙ ነገር ይቀረናል።
Lobby ላይ የኢትዮጵያ መንግስት አቤ ውቤ lobby ቀጥረን ጉዳዮቻችንን የሚፈጽሙልን ቢቻል ቢቻል ቢረዳን ኑሮ ለምሳሌ አይፓክ አለ፣ የአይሁዶች ድርጅት፣ የህንድ ድርጅቶች አሉ። የሀገራቸውን ጉዳይ የውስጥ ጉዳዮቻቸው እኮ ለምሳሌ ቅድም አንተ እያነሳ ነበር፣ ICJ warrant አወጣ፣ ምንድን ነው የእስር ማዘዣ አውጥቻለሁ አለ በቤንያሚን ኔታንያሁ ላይ
እና በመከላከያ ሚኒስትሩ ላይ።
እና አሁን ይህ አይሆንም። ቀጥታ ግን መጀመሪያ ማነች መግለጫ ያወጣች ይህንን ተቃውማና አጣጥላ? አሜሪካ ነች ያወጣችው ይህንን። አየህ ትንሽ ሆነው ህዝባቸው ቁጥራቸው የትም ሆነ ትንሽ ሆነው አቅማቸውን አደራጅተው ምን ብለው በሀገራቸው ጉዳይ ላይ እንግዲህ እኮ እንደ እስራኤል divided የሆነ community የለም። ከተለያየ ሀገር ነው የሄዱት። የፖለቲካ አመለካከታቸው በጣም diffused ነው። ግን እስራኤል ድርድር የለም።
እንደ እስራኤል
እንደዛ አድርገን lobby firm መቅጠር መቻል አለብን። I know አሜሪካኖች ኡጋንዳን ውሰድ። ኡጋንዳ ሄዶ ተነስቶ LGBT ምንም እንደዚህ የሚባል ነገር የለም ምናምን ሲል ብድር ምናምን የከለከሏቸዋል። በሙሉ ቁልፍ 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 ነው ያደረጉባቸው። እኛስ እኛ በቅኝ ግዛት አልተገዛንም። ያለን strategic importance ደቡብ ሱዳንን በማዋለድ ሂደት አብረናቸው ተሳትፈናል። ማለት ገብቶሃል። አሁንም ለቀጠናው አጋሮች ነን። ቁመታችን ያው የ pool ኳስ ታውቃለህ አይደል ውዬ? የ pool ኳስ እኔ pool ተጫዋች አላውቅም፣ ግን ኳሱ እኩል ነው፣ ቁጥሩ ግን ይለያያል። 2 ቁጥር ያለው አለ፣ 15 ቁጥር ያለው አለ። እንግዲህ መጀመሪያ ከትንሹ ቁጥር መሰለኝ የሚመታው ነው አይደል አብርሽ? ከዛ በትንሹ መተህ ትልቁን ብታስገባም ጥሩ ነው፣ መገጫጨት ከሌለ። Anyways pool እንግዲህ ወደፊት
ጥሩ ጥሩ ምንድነው ምሳሌ ነው።
እሞክራለሁኝ። እና በዲፕሎማሲ ዓለማት እዚህ የ pool ጠረጴዛ ላይ ያሉ ሀገራት ናቸው። ቁጥራቸው ግን ይለያያል። ኳሱ እኩል ቢሆንም ጅቡቲም ኳስ ነው፣ እላዩ ላይ ስንት tag አለው በዲፕሎማሲ። ቻይናም ሀገር ነው፣ ኳስ ነው፣ እኩል ነው። ስንት ቁጥር አለው የሚለውን ትወስዳለህ። እኛ ቁጥራችን 5 ከሆነ 10ን የምንመታበት እድል አለን ብለን እንጨቱን ለያዘው ሰው የማሳመን ወደ ቀይ ባህር ልንመለስ ነው፣ እርዱን፣ ትናንት ቃኘው ሻለቃ ነበራችሁ እኮ አብረናችሁ ሞተናል የሚል ይሄንን የማስረዳት lobby firm invest የማድረግ በቃ ደስ ይለኛል። እኔ ትልቅ ነን ምናምን ብለን ማሰባችን ያኮራል። ከአሜሪካ ግን ጠላት አይደለም።
አዎ ጠላት ነው ብሎ መንሳት አይቻልም።
ሁሌ ደግሞ አሜሪካን በጥርጣሬ እንዲህ ያለ እንዲህ ነው፣ እንዲህ ያለ እንዲህ ነው። ወደ ጣሊያን የሄደ ፊልድ ማርሻል ብርሃኑ ጁላ፣ አዎ የሄደው ለምንድን ነው? Okay ጀቶች ሊገዙ፣ ታንኮች እንዲጠገኑ፣ ከጣሊያን የመጡ ምናምን የቀድሞ በደርግ ሰዓት ቀደም ብሎም የነበሩ መኪኖች እንዲጠገኑ፣ specially አየር ኃይል ላይ በጣም capacity ያላቸው ታውቃለህ ጣሊያኖች።
አዎ
ያ ነው ወይ? ያስ ምን የሚያገናኘው ከጣሊያን ጋር እንደዚህ እንደዚህ ብሎ ምን አገባን?
ዓለም ሰፊ ነው። አይ ለምን አያገባንም? ዓለም ሰፊ ነች።
No ከአይ ከኤርቪን ማሲንጋ ጋር ነው የምነግርህ።
የፖለቲካ አዎ ልክ ነው እኮ የማሲንጋንም ጉዳይ ካመጣ ነው እንደዚህ አይነት ነገር እዚህ አሜሪካ ጋር ስታይ አሜሪካ የምትፈልገው ምንድን ነው? እሱ እጅን አጣጥፈህ በቃ በዛው መስመር ብቻ እንድትሄድ ነው የሚፈለገው።
እውነት ነው።
ስለዚህ ዓለም ደግሞ አሁን አማራጮች እየመጡ ልክ እንደ ብሪክስ አይነት በአንድ በኩል አሁን የብሪክስ መምጣት ኢትዮጵያ እዛ ጋር አይ ብላ አልቀረችም። ወደ ብሪክስ ኢትዮጵያ ልትገባ ስትል ባይደን ደውለው እኮ ወዲያው ድርድሮች ተጀመሩ፣ አንዳንድ ነገሮች ተጀመሩ፣ የመደናገጥ ምናምን ነገር አለ። በዛ በኩል እንዲሆን ነበር የሚፈለገው።
ታስፈራራበታለህ እንጂ እውነት ነው።
አማራጮችን ታደርጋለህ። አሁን እዚህ ጋር ስለ ፋሽስቶቹ ጉዳይ ሲነሳ ትሄዳለህ፣ ፋሽስቶች የተባሉ ጋር ትሄዳለህ፣ አጋርነት ታጠናክራለህ።
የሉም ፋሽስቶች እኮ አዝጋሚ
አይ well የተነሳ ምልህ አንድምታው እኮ አለ። ሀሳቡ እኮ ኢትዮጵያ ክቡር ጠቅላይ ሚኒስትሩ ሄደው ነበረ ጉብኝት አድርገዋል።
ለምን
እንዲሁም ደግሞ የጣሊያኑ ጠቅላይ ሚኒስትር ጋር የነበረ ጉብኝት ነበረ። ብቸኛዋ ለኢትዮጵያ በዛ ደረጃ ድጋፍ ስታደርግ የቆየች ነች ኢጣሊያ። ስለዚህ እዛ ላይ የሆነ ደስ ያላላቸው ነገር አለ አይደለም እንዲ አካሄዱ እንደዛ ነው።
ምኑ
ኢትዮጵያና ኢጣሊያ የጀመሩት ግንኙነቶች አሉ አይደለም እንዴ? እንዳልኩ አንድ ጎራ ላይ ብቻ እንድትሰለፍ ይፈልጋሉ አሜሪካ።
ጣሊያን እኮ የአሜሪካ አጋር እኮ ነው።
እሱም ዓለም በሙሉ አጋር ነው። አሁን ለምሳሌ አሜሪካና ቻይና ጠላት አይደሉም።
ያ
ከፍተኛውን ግንኙነት የሚያደርጉ ሀገራት ናቸው። ስለዚህ ጣሊያንና አሜሪካን ተጣልተዋል እያልን አይደለም። ራሽያና አሜሪካ እንኳ አልተጣሉም አይደለም እንዴ? ያለውን ነገር ግን እናውቀዋለን። አሜሪካ ቤት በኩል ያለችው፣ ራሽያ ደግሞ የሩሲያ ጉዳይ ስትመለከት ከዩክሬን ጋር ዩክሬን ሻለው ከዛ ጋር በተያያዘ ያለውን ነገር አሜሪካኖች እንዴት እንደሚደግፉ ይታወቃል።
ወዳጅ አይደሉም ሊባለው የንግድ ግንኙነት የላቸው ሙሉ ለሙሉ ቆርጠዋል እንደ አሜሪካና ሩሲያ አይደለም። ስለዚህ አሁን ከጣሊያን ጋር ምንም ነገር የላቸውም እያልን አይደለም። ብሪክስ ውስጥ ያሉት ከህንድ ጋር ግንኙነት አለ፣ ከቻይና ጋር ግንኙነት አለ። ብሪክስ ውስጥ ያሉት ሀገራት በአጠቃላይ ጥሩ መልካም ነገሮች ናቸው ያሉት። ነገር ግን የኃይል አሰላለፉን የዓለምን political order ኡን እና economic order ኡን የሚያናጋ ነገር ነው። ምንም ጥያቄ የለውም። ወደሆነ ቦታ ብቻ መንገዱ አንድ ነው፣ ይሄ ነው መንገዱ የምትለው ነገር አይደለም። ስለዚህ ይሄን ነገር ተመልክተህ ታደርጋለህ። ፖለቲካው የሚሰራው እንደዛ ነው እንጂ እኛ ምን አገባ እንዴት ይሆናል ብለህ ዝም ብለህ ልትሄድ የምትችልበት ነገር አይደለም። ስለዚህ መስመር እንትን ያለ የራሳችን የውጭ ጉዳይ ፖሊሲ ያለን ከጎረቤት ሀገራት ጀምረህ ትሄዳለህ። ከዛ በሩቅ ያሉትን ትልቆቹ ሀገራት ደግሞ አሰላለፍ እንዴት ነው መሆን መቻል አለበት። ኢትዮጵያ የምታወቀው ነገራችን ላይ ከሞላ ጎደል ገለልተኛ ሆና ነው። ለምሳሌ ድምፅ አሰጣጥ ላይ በተመለከተ ገብታ የምታደርጋቸው ነገሮች የሉም። ተቃውሞ ምናምን ላይ በዝምታ የምትመለ አቅማችንንም ስለምናውቀው ጭምር ወቅቱንም ማስላት ስለሚያስፈልግ የባለፈው ልክ አሁን ለምሳሌ የህልውና ዘመቻ ወቅት ላይ TPLF 27 ዓመት የገዛ ስለነበረ በዚህ በ lobbyist ኡ አካባቢ ያለውን አቅም ስለሚታወቅ political capital ኡ ስለነበረ ኢኮኖሚ ካፒታሉ ስለነበረ በጣም ጫና አድርጓል። እንዲሁም ደግሞ ከወያኔ የተረፈ ልቅምቃሚ ነበር እዚህ ከተማ ውስጥ ምን ውስጥ በየቦታውም ስለነበረ ተጽዕኖ በጣም መፍጠር ችሏል። ይህ ገና እየተንገዳገደ ያለ ነው። ብዙ ያልነቃባቸው ነገሮች አሉ። ግን አሁን ቀና ነገሮችን የሚመለከት ነገር አለ። የብሪክስ ጉዳይ መጥቷል። አሁን ወደ ጣሊያን ስንሄድም እንደዚሁ አይደለም፣ እንደዚህ የሆነ ነገር አይደለም ምናምን እና አሜሪካንንም በተመለከተ በነገራችን ላይ ወይ ለእኛ በጎ ነገር ለማድረግ ብሎ አይደለም ፖሊሲ ያላቸው አካሄዶች አሏቸው። ስለዚህ እያሰላን እየመዘንን no የምንልበት ምክንያት የለም፣ yes የምንልበት ምክንያት የለም ለማለት ነው።
እኔ የምለው አቶ ይቅርታ አቶ ናቸው አቶ ዲና ሙፍቲ በነበሩ ጊዜ አምባሳደር፣ ለዛ ነው አየህ አፌን ቀለል አለኝ አምባሳደርን ስላልጠራው።
አምባሳደር ዲና። ያ
እሳቸው በጣም በሚገርም ፍጥነት አዳዲስ ሀሳቦችን ይሄ ዓለም አቀፍ ግንኙነታችን ምን እንደሚመስል ያጋሩ ነበርና እንደዚህ አይነት ነገሮች ለምን ቀሩ? ለዛ እኮ ነው እኛ አሁን በዚህ ባለመግባባት ደረጃ ምንድን ነው የተጨበጠ መረጃ መያዝ ያልቻልነው እና ብዙ እንደሱ አይነት ክፍተቶች መኖራቸው ይታየናል።
ምናልባት አሁን ውቤ ምንድን ነው አጀንዳችን? ምናልባት ይሄ አሜሪካ ለኢትዮጵያ አጋር ነው ወይ? አሜሪካ ለኢትዮጵያ ምንድን ነው? ብሪክስስ ምንድን ነው ምናምን የሚባለው ብሪክስ አሁን እዚህ ውስጥ እንደ አንደኛ እንደ አጀንዳ detail ም የያዝነው ጉዳይ አይደለም።
የምትሄድበት ቦታ አለ ለማለት ነው።
ብሪክስ ምንድን ነው የምትሄድበትም
አሁን look ሶማሊያ ለምሳሌ ከሶማሊላንድ ጋር ችግር ባጋጠመን ወቅት ቀጥታ ሶማሊያ ነው የሄደችው፣ ኤርትራ ሄደች፣ ከዛ ወደ ግብፅ ሄደች።
ያ ያ ምንድን ነው?
Look አሁን የአሜሪካ እኮ አሰላለፏ ነዋ የሚደግፏት ጋር ነው ልትሄድ የምትችለው።
ምን ስለሆነ ለምንድን ነው ወደ ኤርትራ ቀጥሎ ወደ ግብጽ ሄደችው? ምንድን ነው?
ከኛ ጋር ታሪካዊ ተቀናቃኞች ናቸው ብሎ ይታሰባል።
ያ
የጥቅም ጉዳይ ስላለ interest ሁልጊዜ ወደ ግጭት የሚወስደን ፍላጎትና ስጋት አለ ተብሎ ነው አይደል የሚታመነው። ያ ስላለ ኤርትራ ሄደች፣ ከዛ ግብፅ ሄደች፣ ከዛ ደግሞ አንዳንድ ሀገሮችም ሄዳል። ከኢራን ጋር በተያያዘ ከኳታር ጋር ምናምን ሞክረው ነበረ። ምናልባት ደግሞ ማን ናቸው
ጣሊያንም ድረሽልን አሉ።
ከቱርኮቹ ጋራም አንዳንድ ነገሮች ነበሩ። ስለዚህ የሆነ ነገር ሲያጋጥም አሰላለፍን ታሳያለህ።
ያ
Official እኮ እንትን ሄደው እኮ አሜሪካ እንዲህ ስላለች ነው የመጣ ነው ያ የመጣሁት አላሉ።
የለም
ግን የሚያሳይ ነገር አለ። ይሄንን ካላየን ምንም ሚዲያ ላይ ቁጭ ብለን የምናገራቸው ነገሮች የለም።
እውነት ነው።
ማህበረሰብ ትመለከታለህ፣ ትገመግመዋለህ፣ ባለሙያዎችን ታነጋግራለህ፣ ምልከታዎቹ አሉ። ፖለቲካው የሚሰራበት political ዲፕሎማሲው የሚሰራበትን አሰራር ይሄም አማራጭ አለ ለማለት ነው እንጂ አሜሪካ በነገራችን ላይ ወዳጅ ሀገር ነች፣ ደጋፊ ሀገር ነች። ግብፅ ላይ እኮ ወዳጅ ሀገራችን ነች እኮ። በጣም ማአት ግንኙነቶች አለ፣ ኢኮኖሚ ግንኙነቶች አለ። Import export በጣም ትልቅ ነገር ነው ያለ። ብርቱካን ሳይቀር እኮ እናመጣለን እኮ በአባይ ውሃ የበቀለ ምናምን ያለ።
እውነት ነው።
ሱዳን እኮ ጠላታችን አይደለችም። ማንም ጠላት የለን፣ ጠላት የለን ብለህ ነው የምትነሳው። በዲፕሎማሲ እንትን ስታስበው ጠላት የሚባል ነገር ሁሉም ወዳጅ ነው ብለህ ትነሳለህ። ስራህን ግን ትሰራለህ ለማለት ያክል ነው። ይህም ትልቅ የሆነ ማሳያ political ማሳያ የሆነ የክቡር ፊልድ ማርሻሉ ጉዞ፣ ምክንያቱም ቅሬታ ፈጥሮብናል። መግለጫም እኮ ሰተንበታል። ያወጡት መግለጫም ዝም ብሎ እንዳው የተለመደው አይነት ነገር አይደለም።
Policy speech ነው የተለመደው አይደለም።
Well policy speech ያው policy speech ነው የሚለው title ኡ እንደዛ ነው የሚለው። ማስተላለፍ ያለባቸው ነገር አስተላልፏል። በዛ በተለያየ መንገድ ነው የሚገልጹት።
መልካም።
በነገራችን ላይ
እስቲ ምናልባት አሁንም ወደ ትግራይ ክልል ከመመለሳችን በፊት
አይ ቆይ እዚህ ላይ ምን መሰለ፣ ቆይ ወደዛ እመጣለሁኝ። ብሪክስ ምናምን የሚባሉት new order ለማምጣት ከፍቶናል የሚል ነው እንጂ ቢችል ቻይናም ተሳክቶለት ሀገር ቢሆን እንደ አሜሪካ ማንቀጥቀጥ ነው የሚፈልገው። ሙከራ ነው ማኩረ
እኛ ሀሳብ እንችል እንደ አሜሪካ ማንቀጥቀጥ አንፈልግም።
እንዴ ታዲያ እዚህ ምንድን ነው ህልማችን? ያ ትናንትም አምስት የስልጣኔ ማዕከል የነበረው በዓለም ላይ እኛ ነበርን። ከነዛ ውስጡ እንመጥናለን ይገባናል ብለናል። ደፋ ቀና እያልን
አማራጭ ነው ትልቅ አማራጭ ለዓለም አሁን ትልቅ አማራጭ መጣ ብሪክስ።
በደንብ ማኩረፍ ያለን ማለት ነው።
ሌላ እንደ ብሪክስ አይነት ደግሞ ሁለት ሶስት ቢኖሩ አየህ
አይ ሁለት ሶስት ከሆነማ በቃለት እኮ ውቤ፣ ሁለት ነው ሁለቱ ነው ይቆይ ግድ የለም።
balance ኡን ታስተካክለዋለህ።
እና እነዚህ ነገሮችን እንዳልከው ፖለቲካ የምትሰራው? የት ነው የምትሄደው? ምንድን ነው የምትፈልገው? የሚል በየዘመኑ እንደ ውሃ ተሻጋሪ ትሞክረዋለህ ጥልቀቱን እንደ ውሃ ተሻጋሪ። መጨረሻ ላይ አሻጋሪው ማን ነው የሚባለው እንግዲህ የታወቀ ነው። እኔ ምናልባት እንደ ጌትነት ብትጠይቀኝ የኢትዮጵያ መንግስት ከአሜሪካ መንግስት ጋር እንዲዋደድ በጸሎትም በሱባኤም በጉልበትም ጸጥ ረጭ ያለ ሰላም ካሰፈንክ አንተ ያኔ ማረሚያ ቤት ነበር ካለ በዲሞክራሲ የተመረጠ መንግስት ነው አለ። ኃይለ ማርያምን መንግስት መጡ ኦባማ። በቃ አሜሪካ እንደዛ ነው። ሰላም አስፍን፣ ገጭንጓ የሚል ነገር አይኖር፣ በጸረ ሽብር ተባበር፣ እንደምንም ብለህ ጸባያችንን አሳይተን በቀይ ባህር ከተንሸራተትን guarantee መስጠት ነው። አንዳንድ ጉዳዮችን ምን ይፈልጋሉ የሚለው ማጥናት ነው። እና እዚህ ላይ እናብቀው። ብሪክስ ግን የሙከራ ድምፅ ነው፣ የሙከራ ስርጭት ነው። አኩርፈናል፣ we need new order የሚል የሙከራ ስርጭት ነው እንጂ የብሪክስ ገንዘብ ለምሳሌ new bank አላቸው አሁን development bank የሚል፣ ከዛ ብድር ብትበደር ብሩ የሚመጣልህ በ SWIFT ባንክ ነው፣ በአሜሪካኖች system ውስጥ ነው የሚመጣው still። እና እነዚህ
ሌላ system የማይፈጠር በምን ምክንያት ይኖራል?
እስኪ እንግዲህ ወደፊት እናያለን ወደፊት።
የወደፊቱን እናያለን። ዛሬ እንግዲህ ከምናነሳቸው ርዕሰ ጉዳዮች አንዱ የመከላከያ ሚኒስትሩ ዶክተር አብርሃም ወደ ቆላማ መስኖና ቆላማ አካባቢ በሚኒስትርነት ተሾሞ መሄድና የሚኒስትሯ አይሻ ወደ መከላከያ ሚኒስተርነት መመለስ፣ ቀድሞ ወደ ነበሩበት መመለስ ትንሽ ሀሳቡን እናንሸራሽር። በነገራችን ላይ እንዲህ የተለመደ ነገር አልነበረም በእኛ ሀገር እንዲህ በዚህ በአጭር ጊዜ ውስጥ ከነበሩበት ቦታ ላይ አንስቶ ወደ ሌላ አካባቢ ደግሞ መሾምና እንደ ምንድነው እንደ ስህተት ወይም እንደ ብቁ እንዳለመሆን ተደርጎ ይቆጠራል። እኔ ደግሞ ምንድነው ሁልጊዜ የምሰጠው አስተያየት አንድ ሚኒስተር 30 ዓመት 20 ዓመት ይቀመጥ በነበረባት አገር ዝም ብሎ 20 ዓመት ሚኒስተር ሆኖ 15 ዓመት ሚኒስተር ሆኖ 10 ዓመት ሚኒስተር ሆኖ በቆየባት ትላንት በምናውቀው ታሪክ ማለት ነው። ይሄ አዲስ አሰራር መምጣቱ ከእሱ ጋር አልተግባባንም ብዬ ነው የማምነው፣ ከአዲሱ አሰራር ጋር እንጂ የመቀያየራቸው ጉዳይ ከአቅም ማነስ ጋር አገናኝተው የሚያወሩ ሰዎች አሉና እንዴት ነው ይህንን ሚዛናዊ የምናደርገው? መልመድ የለብንም ወይ በየጊዜው ሚኒስትሮችን መሾምም መቀያየርም?
እንደው ጌትሽ ትናንትና በጣም ስለሄደበት እንደሱ በዚህ ጉዳይ ላይ ቢሄድበት ብዬ ነው የማደርገው። መለስ ብሎ ማየት ነው። አንዳንድ ጊዜ እንደዚህ አይነት አጋጣሚዎች እኔ አሁን ዶክተር አብርሃም በላይን እንዳይ እድል ሰጠኝ። ቆም ብዬ ምን ምን ነበር ሲሰሩ የነበሩት ብዬ ገለጥ ገለጥ ሳደርግ wow አፈጻጸማቸው፣ እስኪ እባክህ የተወሰነ ነገር ብትል ደስ ይለኛል። አንተ ትናንትና ጥሩ አድርገህ ሄደበታልና አፈጻጸሙን ነው ማየት። የኢንጂነር አይሻ እንግዲህ ምናልባት 2011 ላይ መከላከያ ሚኒስትር ሆነው ሲመጡ የአስተዳደር ጉዳይ ነው። አሁን መከላከያ በሲቪል ስለሆነ እንትን የሚለው እሱ አንድ ነገር ነው ለመናገር። ያ ማለት ወታደራዊ እውቀት አያስፈልግም ማለት አይደለም። መከላከያ ሚኒስትር ለመሆንም አስተዳደሩ እንዳለ ሆኖ እሱም ቢታሰብበት ጥሩ ነው ወደፊት ብዬ አስባለሁ። ወታደራዊ እውቀት ያላቸው ሰዎች እዛ አካባቢ ላይ ቢሆኑ ለብዙ ነገር ይጠቅማል ብዬ ነው የማስበው። ግን የእሳቸው አፈጻጸም ምን ይመስላል የሚለውን እስኪ እንደው ድጋሚ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
አይ ምንድን ነው እንግዲህ ሚኒስቴር መስሪያ ቤቶች አፄ ምኒልክ 11 ሚኒስቴር ነው አለ ያቋቋመው ውቤ፣ የእርሻ፣ የመከላከያ፣ ችሎት፣ ፍርድ ቤት ምናምን ሲያቋቁሙ አንዱ መከላከያ ሚኒስቴር ነው። እና እዚህ ሀገር ላይ ስም ሚኒስተር ሲባል መከላከያ ሚኒስተር፣ ትምህርት ሚኒስተር፣ ውጭ ጉዳይ ሚኒስተር፣
ግብርና ሚኒስተር፣
ግብርና ሚኒስትር፣ ገንዘብና ኢኮኖሚ ሚኒስተር፣ እነዚህ notable ስማቸው ያለ ከሰዎች ጋር ለረዥም ጊዜ ያው እንግዲህ ከአፄ ምኒልክ ጀምሮ እንኳ ብትመጣ እነዚህ አእምሯችን ውስጥ ያሉ አሉ። ሚኒስተሮች እንደሚታወቀው ቁጥራቸው ሊጨምርም ሊቀንስም ይችላል። ቁጥራቸው እንዲጨምር እንዲቀንስ የሚያደርገው ስራ ነው።
ስራ የሚባለው ለምሳሌ ስራ አንድ ሁለት ሶስት ደሞዝ እንደዚህ ቀጥራለሁ፣ ይህን ቆፍራለሁ ምናምን ምናምን ይባልና እነዚያ ስራዎች በሙሉ በገንዘብ ይወጣላቸዋል። ያ ገንዘቡ በጀት ይባላል። በጀት ደግሞ ሌላ አይደለም፣ it's numerical expression of plan ነው። የጻፍነውን የሰበሰበውን የተግባርን የምናቅድበት ያቅዱ ወደ ገንዘብ ሲቀየር ነው በጀት የሚባል ነው። በዚህ ረገድ እንግዲህ የዳጉ የሀቅና ሳቅ ዳጉ ሳምንታዊ ቤተሰቦች እንደሚያውቁት አንድ ሀገር ምርታማ ለመሆን አራት ነገር ያስፈልገዋል። ጉልበት ያስፈልጋል፣ labor የሚባለው ጉልበት ወይም ሰው ያስፈልጋል። ሰው ደግሞ ለሁለት ይከፈላል። አካላዊ ጉልበት የ physical labor መቁረጥ፣ ማጨድ፣ መፍለጥ ምናምን እንደዚህ ማሽከርከር ምናምን የሚለው የ physical labor ያስፈልጋል። ሌላው mental labor ነው፣ ማሰብ፣ ማሰላሰል፣ እነዚህ የፈጠራ ስራዎችን የመስራት። ኢትዮጵያ የት ነው ያለን?
Strategic፣
ያ strategic እነዚህ ምርምሮችን በምርምር ተቋማት ያሉ እነዚህ በጣም በማስተማር ያለው የታለበ የጠራ የነጣ mental labor የሚባለው ኢትዮጵያ በየት በኩል ነው ሲባል physical labor ኡ ነው የሚበዛው። ሁለተኛው እንግዲህ መሬት ያስፈልገናል። Land ነው። Land ሲባል ይሄ ጋራው ሸንተረሩ ብቻ አይደለም። አየር ንብረቱ ለኑሮ ተስማሚ ነው ወይ? የከርሰ ምድርና የገጸ ምድር ሀብቶች፣ ወንዞች፣ ጋራው፣ ሸንተረሩ፣ ማዕድናት ወዘተረፈ እነዚህ ያስፈልጉናል። በዚህ ሲታይ የኢትዮጵያ በመሬት አንጻር ሲታይ ወርቅ አለን አልፎ አልፎ፣ ነዳጅም አለን ይባላል። እንዲያውም በባለፈው በምርምር ይህን ያህል ጫማ ምናምን ተብሏል። በአብዛኛው እዚህ ሀገር አናዳጁ ይበዛል፣ ግን ነዳጅም አለን እና ካለን ከ land ምንድን ነው የሚታረስ መሬትና ውሃ አለን አይደል? ሁለተኛው ጉልበት አለን ከላይ ከ labor ኡ physical labor ኡ ይበልጣል። ሁለተኛው ከመሬቱ የሚታረስ መሬትና ውሃ አለን። ሶስተኛው ካፒታል ነው። መሰረተ ልማቶች፣ ፋብሪካዎች፣ እነዚህ ካፒታል ይባላል። በገንዘብ ደረጃ working capital የምትባላለች ጥሬ ብር። አንድ ሀገር መጋዘን ሙሉ ብር ቢኖረው nothing፣ working capital ነው። ስራ ማስኬጃ ነው። አንዱ የካፒታል part ነው። So ማሽነሪዎች፣ ህንፃዎች፣ ባቡር መንገዶች ይህ ሲባል አለን ትንሽ ግን ትንሽዬ ናቸው። በቃ ትንሽዬ ናቸው። በሆነ ሀገር ላይ የአንድ ወረዳ የአንድ county ያህል ናቸው ካፒታላችን። የመጨረሻው leadership ወይም entrepreneurship የምንለው ነው። እነዚህን ያለንን አቀናጅቶ ወደ ስራ የማስገባት አዳዲስ ሀብት መፍጠር ነው። በዚህ ረገድ ኢትዮጵያ የተራራ ሀገር ነው። ከላይ ጣሪያ ነው ኢትዮጵያ። ከጣሪያዎቹ ውሃዎቹ ይነሱና ወደ የት ይፈሳሉ? በአራቱም አቅጣጫ ወደ ቆላ ወደ ዝቅተኛ ይፈሳሉ። ትንሽ እንደሄዱ 100 ኪሎ ሜትር ለምሳሌ ወርደህ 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 የወላይታን plateau ን ወርደህ አርባ ምንጭ እንደገባ ለጥ ያለው ሜዳ ይጀምራል። ኮንሶን ወዲያውኑ ኬንያ ትገባለህ። በዚህ በቤኒሻንጉልም ወርደህ እንግዲህ የወለጋን መሬት ወርደህ በነቀምት ከሆነ የምትሄደው ልክ ለጥ ያለው መሬት ሲጀምር ወዲያውኑ ሱዳን ትገባለህ። በተመሳሳይ በሁመራም እንደዛ ነው። በአፋርም እዛው ጅቡቲ ትገባለህ። So ከተራራ የሚመነጩ ውሃዎቻችን ከተራራ ወደ ታች ይወርዳሉ ወደ ቆላማው። ስለዚህ ውሃ አለን ከላይ ከተራራው የሚመጣ ለኃይል መጠቀም እንችላለን። እሱን ውሃ ወርደንስ እታች መስኖ መጠቀም መቻል አለብን። ስለዚህ የመስኖና ነው መስኖ ግድቦችና ከታች ማና ያለው መስኖ በስፋት ልጠቀም የምችለው የት ነው? ቆላ አካባቢ። So የመስኖና ቆላማ አካባቢ ሚኒስቴር ሲባል ኢትዮጵያ በምግብ ሰብል ራሷን መቻል አይደለም። ራስን ለመቻል በነገራችን ላይ ወርቅ extract አድርገህ ሽጠህ በምታገኘው ገንዘብ ዩክሬን ሰላም ከሆነ ስንዴ ልትገዛ ትችላለህ። ዩክሬንስ ሰላም ካልሆነስ? አሁን አዲስ move አምጥቷል ዓለም፣ አዲስ shift ውስጥ ገብቷል። Paradigm shift የሚባለው ቅድም እንዳልነው ልክ እየለካ ነው ዓለም ወንዙን ለመሻገር አዲስ እድል አለ ወይ? ከዛ አንዱ food sovereignty ነው፣ በምግብ ራስን መቻል። በቃ የሚያስፈልግህ ስንዴ፣ ዳጉሳ፣ ገብስ ከሆነ እነዚህን ማምረት አለብን። የሞት የሽረት ጉዳይ ነው። በረሃ የነበረውን አፋር እንግዲህ አይታችኋል። ሙዝ እየተመረተበት ነው። ፓፓያ እየተመረተበት ነው። በዛ ሂደት ደግሞ ማሰብ መቻል አለብን። አካባቢው አርብቶ አደር ነው። So ይህ አርብቶ አደር ግመሎቹን ይዞ የሚንቀሳቀስ መተላለፊያ ኮሪደር አለው ወይ የሚል ደግሞ ፕላን ውስጥ ማካተት አለብን። አለያ it will result crisis ነገ ከነገ በስቲያ። ተመሳሳይ ሶማሌን አርብቶ አደር ነው። ከአንዱ wing ወደ አንዱ wing ሲንቀሳቀስ መስኖ ብናደርግበት መሀል ላይ መተላለፊያ መያዝ መቻል ይጠበቅብናል። ፕላናችንን ስናቅድ ልክ ማድሪድን ብትወስድ ለምሳሌ ማድሪድ ትልቅ ከተማ ነው አይደል? አርብቶ አደር አለው። በማድሪድ ቤተ መንግስት አልፈው ሲሄዱ ከብቶቻቸውን እየነዱ designed ነው፣ planned ነው። በጎቻቸውን ይዘው ሲሄዱ ከአንዱ አካባቢ በጉን ይዘው ሲመጡ በሽታ ይዞ እንዳይሄድ በየቦታው በየቦታው ላይ ምርመራ እያደረጉ ይህንን አድርገን ዛሬ ላንችል እንችላለን።
በጎቻቸውን እየነዱ
ልክ እዚህ ከተማ ላይ ቤት በኮሪደር ልማት የሚፈርሰው ምናምን ስቁንቁን ስግብግብ ወራዳ የሆነ ሰው ዲዛይን አድርጎት ነው። እዛ መንገዱ ላይ column ያቆማል። መንገዱ ላይ አንዳንድ እኮ ገንዘብ ከከፈልሽው አቤ መሀል አስፋልቱ ላይ ኮለላ ቁም ብትይ ሁሉም ቢማይል የነበረበታል። እሱን በዲዛይን መስራት አለብን። So ዶክተር አብርሃም በላይ እንደ ግለሰብ ካየኸው ዩኒቨርሲቲ ነበር ሲያስተምር የነበረው። Academically is competent enough። በ political merit academics በጣም ወሳኝ ነው። Professionalism በጣም ወሳኝ ነው። ምንም እንኳን በዋናነት የሚፈልገው political decision፣ የመንግስትን ፖሊሲ በስነ ስርዓት ጠንቅቀህ አውቀህ ለአፈጻጸሙ 24/7፣ በቀን 24 ሰዓት፣ በሳምንት 7 ሰዓት፣ አመቱን ሙሉ መትጋት፣ እንደ ንስር አይን አደለ? ንስር እንቁላሉ የሚፈለፍለው በማየት ነው ይባላል። እንግዲህ ውቤ የቤተ ክርስቲያን አካባቢ ሰው ስለሆነ በደንብ ሊያብራራልን ይችላል። ቤተ ክርስቲያን ላይ በሙሉ ቤተ ክርስቲያን ላይ የሰጎን እንቁላሎች ይደረጋሉ ያለ አናቱ ላይ ያያል ነው። ንስር እንግዲህ እንደዚህ አድርጎ ነው እንቁላሉ የሚፈለፍለው ይባላል። እያየ 24 ሰዓት እንዲህ ብሎ እያየ፣ ከዛ አይኑን እንደዚህ አይልም። ምግብ ሊፈልግ ሲሄድ ሴቷ ደግሞ ትመጣና ትተካለች። So በማየት እግዚአብሔር አያንቀላፋም ያየናል ይመስለኛል። Metaphor representation ኑ ጉልላቱ ላይ የሚደረገው ሰው 24/7 በማየት ተግቶ በመስራት የመንግስት ፖሊሲ ማስፈጸም የመጀመሪያው priority ነው። ፕሮፌሰር ነህ፣ ዶክተር ነህ ምናምን እንደዚህ የዩኒቨርሲቲ ሰቃይ ነህ ምናምን እሱ በኋላ የሚመጣ ነገር ነው። እንደው እንደ መለስ ዜናዊ ዘበኛም ቢሆን ብዬ እኔ በድፍረት አልናገርም። ለዛ ነው ውቤ ቅድም መከላከያ አካባቢ ሲሄድስ የመከላከያ እውቀት ያለው ቢያንስ እንደው እንደምትለው 3 ወር መሰረታዊ ውትድርና ሰልጥኖ ምናምን መከላከያ ምንድን ነው የሚለውን shy እንዳያደርግ እንዳይፈራ ቢደረግ ጥሩ ነው። ግን ህጉ መከላከያ ሚኒስቴር በየትኛውም ሀገር ላይ ያለ ነው። በሲቪል መመራት አለበት የሚል ህግ ስለሆነ ነው እሱ የተቀመጠው። Then ኢትዮጵያ ያላት ሀብት ርካሽ ይባላል። አሁን cheap ርካሽ ባይባል ጥሩ ነው። ጉልበት አለን፣ ሰፊ ሊታረስ የሚችል መሬት አለን። እሱ ያለው ቆላው ነው። ትንሽ ካፒታል አለን። እሱን አሟጠን ግድብ በሙሉ ተጀምሮ ይሄ 2016 በዚህ ዓመት የ9 ወር ሪፖርት የቀረበውን አይተናል ሁላችንም። ሪፖርተር ጋዜጣም ወጥቷል፣ በሁሉም ሚዲያዎች ተዘግቧል። እዚህ ቤትም አውርተናል። እንዴት ነው ምናምን ወደ 28 ፕሮጀክቶች አሉ። ሰባት ፍጹም አልተጀመሩ፣ ሌሎች ደግሞ ባሉበት ሆኖ ቁሟል ምናምን። ይሄን እናስታውሳል። Why ለምን እዚህ ነው አሻጥራለሁ ወይ ማለት ውቤ መስኖአችን እንዳንሰራ አሻጥራለሁ እንዴ? መገጭ በ3 ዓመት ያልቃል ተብሎ 11 ዓመቱ ነው። የመጀመሪያ የተያዘለትን በጀት አራት እጥፍ ነው። አሁን እንዲያም ሆኖ አላለቀም። እዚህ ሀገር ላይ ደግሞ አንዳንድ መስኖች dual role አላቸው። ግድቦቻችን የንጹህ መጠጥ ውሃ ሆነውም ያገለግላሉ። በተመሳሳይ ኃይል ይሰጣሉ። ለዚህ በትክክል ጣና በለስ ለዚህ ማሳያ ነው ውቤ። ጣና በለስ አሁን የንጹህ መጠጥ እንኳን አልሆነም እንጂ ኃይል ይሰጣል፣ ግብርና ይሆናል። So መገጭ ለምሳሌ ቢጠናቀቅ አንዱ ከፍተኛ መልካም አስተዳደር ጥያቄ ነው። So ጠቅላይ ሚኒስትሩ ከጎንደር ሕዝብ ጋር ሲወያዩ የጠየቋቸው ምን እንዳሏቸው ታውቃለህ ውቤ? ምን ልዩነት አለው? እኛ ብልጽግና መጣ ኢህአዴግ ምንም ልዩነት የለውም። መንገድ ተጀምሯል፣ አላለቀልንም። ውሃ ጠማን። ይሄ ተመሳሳይ የመቀሌ ችግር ነው። መቀሌ ውሃ የለም። ያን የመሰለ ፕላኔት ሆቴል በባሊ ነው ውሃ የሚቀርብልህ እና በባሊ ለመቀሌ ውሃ ያላቀረበ ነው ዝም ብሎ ሲያገሳ የሚውለው ማለት ነው። ትናንትም ስልጣን ይዘው ነበር። ከዛ ዶክተር አብይ መጥቶ ስልጣን ይዞ ነው ከዓለም ባንክ ጋር ግንኙነት ተደርጎ ውሃ ሊቆፈር ምናምን ተብሎ ያው እሱም ቀረ። ያሳዝናል። እንደ ምናልባት በጀቱ ተለቆ ነው።
በጀቱ ተለቆ
ስለዚህ
11 ቢሊዮን አካባቢ ነው።
ከዛ በላይ ከላይ ከሩቅ ቦታ ውሃ ለማምጣት እየተሞከረ፣ ስለዚህ ጠቅላይ ሚኒስትሩ በቀጥታ የሰጡትን ትእዛዝ ታስታውሳለህ። መጥተው televise ተደርጓል። የመገጭ ፕሮጀክት እንዲሰረዝ automatic decision one። ለምን ትናንት አልተሰረዘም ነበር? ለምን የጠቅላይ ሚኒስትሩ intervention እስኪመጣ ጠበቅክ አንተ? አንድ እሱን ውሰድ። ሌሎችም ከተማው ላይ የ11.5 ኪሎ ሜትር ታውቀዋለህ ብዬ ነው አዘዞ ካዘዞ ፒያሳ የሚደርስ መንገድ ቁሟል።
1% ብቻ ተሰራ። ባለፈው እንደውም አንተ ፕሮጀክት ላይ ብዙ ነገር ያጋጥማል።
ያው ግን አስበው፣ እዚህ ግን 24 ሰዓት እየተሰራ ያለቀው መንገድ አስብ።
1% ማለት
በአንድ ወር ውስጥ 42 ኪሎ ሜትር መንገድ ተሰርቷል። የአዲስ አበባ ከተማ መስተዳድር በጀት ነው ችግሩ፣ የፕሮጀክት አመራር ችግር አለ ማለት ነው። ያው የፕሮጀክት አመራር ችግር አለ። በጀቱም እኮ አንዱ በፕሮጀክት አመራር ውስጥ የሚመራ ነው እና ከዛ ዶክተር አብርሃም የሚታወቁበትን ማንሳት መቻል አለብን። ህዳሴ ግድብ የበላይ አስተባባሪ ናቸው። የፕሮጀክት ዋና no አሁንም አባይ ግድብ ላይ የተቋቋመ ኮሚቴ አለ። Daily 24/7 የሚከታተል ምን አጋጠመ የሚል እዛ ዋና አስተባባሪ ናቸው።
ወንጪ ፕሮጀክት ላይ ዋና አስተባባሪ ናቸው፣ በዲዛይን ጭምር። ተመሳሳይ ሀላላ ኬላ በየቦታው ያሉ ፕሮጀክቶችን በመፈጸም የሚታወቁ የተመሰገኑ ሰው ናቸው። በኢትዮጵያዊነት ደግሞ ጥርጥር የሌለባቸው ኢትዮጵያዊ የሆኑ፣ ንፋስ ያላወዛወዛቸው፣ ይሄ ነው በቃ የሰው ልጅ መስፈርቱ። ገባህ? እኛ ሀገር ላይ ሸኔ ሲመታ ታጨበጭባለህ፣ ጁንታ ሲመታ ታጨበጭባለህ፣ the so-called ፋኖ ሲመታ የከሌ ሰራዊት ትላለህ። እንደዚህ አይነት ይሄ የጠራ ወርቅ፣ ነጭ ወርቅ ማለት ይሄ ነው። እንኳን ከዚህ ከወርቁ ማህበረሰብ ተወለድን ካለ መለስ ዜናዊ ዶክተር አብርሃም በላይን አይቶት ይመስለኛል። እንደዚህ ነው፣ ንጹህ ነው አፈጻጸሙ። ከዛስ ጠላትህ ምን ይፈልጋል? ይሄው ተጠቅመው ጣሉት የሚል ማህበራዊ ሚዲያ እኛ ትንሾችን propagate ባናጎላው ደስ ይለኛል፣ ግን እውነት መነገር ስላለበት ነው። ውቤ አብሄን ልምልህ።
ብዙ ጫና ተደርጎባቸዋል። በነገራችን ላይ ወደ ቤተሰቦቻቸው ወርዶ ብዙ መከራና የተቋቋሙ ሰው ናቸውና አዎ፣ በጣም ብዙ ስለ ማለት እንደውም ባለፈው ጊዜ በትግርኛ interview ሲደረጉ እኮ የመጀመሪያው ጥያቄ፣ I don't know ለምን እንዳስፈለገ አላውቅም፣ ግን ባንዳ ይባላሉ ብሎ ሁሉ ነው የጠየቃቸውና ምልህ ይሰሯቸዋል ወይም ሰሯቸው ከምንላቸው ስራዎች፣ ትልልቅ ፕሮጀክቶች አንጻር maybe እኛ በከፍታ አንድ የትግራይ ተወላጅ ስልጣንም ላይ በነበሩ ጊዜ ህወሀቶች በዛ ልክ የሚገለጽ ስራ ሰሩ የሚባል ሰው አናቅም።
እናውቀዋለን እኮ። ምናልባት አርከበን appreciate ማድረግ ካለብን አዲስ አበባ ላይ እንትን ሰርቷል ነው፣ appreciate ማድረግ መቻል አለብን።
ለማስታወስ ያክል።
አርከበ አዲስ አበባ ላይ ይኸውልሽ፣ ከዛሬ ጋር አታያይዥው።
ግን ደግሞ
አንድን ስራ በዘመኑ ነው የምታየው።
በራሳቸውም አመራሮች ግን ሲወቀሱ፣ ዝቅ ዝቅ ሲደረጉ፣ ሲሰደቡ ነው የነበሩት አቶ አርከበን እና
ያማ እያወቅሽው ገጽታ ገነባህ ምናምን። መለስ ዜናዊ እኮ HIV አርከበ እንደዚህ መረመራለሁኝ ብሎ ተመርመሩ ብሎ አንድ ፖስተር ሰቅሎ ነበር። መለስ ተመርምረሃል ሲባል አዎ ተመርምሬያለሁ፣ ግን እንደ ፖስተር አላዋልኩትም አለ።
ይሁኝ ይሁኝ አላልኩም አላሉ። ለማንኛውም የዶክተር አብርሃምን ትላንት ያለፉበትን ጫና እናውቀዋለን እና በዛ ሁሉ ጫና ነው ደግሞ ያ ሁሉ ስኬት የታየበት ስራና ፕሮጀክት የሰሩት። ስለዚህ አሁን ወደ ተመደቡበት ደግሞ የተሻለ ነገር፣ የበለጠ ነገር ይሰራሉ ብለን እናምናለን።
የተሻለ ነገር ሳይሆን ኢትዮጵያ የምታድገው በምግብ ሉዓላዊነት የምታረጋግጠው ያላትን ውሃዋን እና የሚታረስ መሬቷን አቀናጅታ ስትጠቀም ነው። በዚህ ረገድ ከፍተኛ የላቀ የፕሮጀክት አፈጻጸም ባለሙያ ልምድ ያለው ሰው ያስፈልገናል። እኔ ዶክተር አብርሃም በላይን በግል ያላቀው ግን notable ሆኖ bold ሆኖ የሚወራለት ነው። የመብራት ኃይል ቦርድ ሆኖ በሙሉ ቆጣሪዎች እንዲቀየሩ፣ automate እንዲሆን፣ ወደ grid system እንዲገባ ያስተባብ of course እሱ electrical engineer ም ስለሆነ ጭምር ነው።
ብዙ ቦታ ኢትዮጵያ ንግድ ባንክ ብትሄድ ቦርድ በነበሩበት ጊዜ ቆጥረህ
ከዛ ገዳ ኦላና የሚባል ስያሜ የተሰጠው አሁን አንድ ገዳ ኦላና ምናምን ይላል። ክብር ነው። አንድ ትልቅ የኦሮሞ ማህበረሰብ አከበረሽ። በምን አከበረው? ወንጪ ሄደ። አብሯቸው እንደነሱ ፈረስ ይጋልባል፣ ለመማር ይሞክራል፣ ቋንቋ ለመማር ይሞክራል። አብሯቸው የሚበሉትን አብሮ ይበላል። አንዳንዱ እኮ የማይረጥብ አሳ የሆነ ሰው አለ። ቁጭ ብሎ እዛው ማህበረሰብ ውስጥ አብሮሽ እየኖረ ባህሉን የማያውቅ፣ ቋንቋውን የማያውቅ፣ ለማወቅም ጥረት የማያደርግ ነው። የማይረጥብ አሳ። አሳ ባህር ውስጥ ከኖረ ምን መሆን መቻል አለበት? እርጥብ መሆን መቻል አለበት። ከባህሩ ከወጣስ ይሞታል አይደል?
እየኖረ ግን
ይህ አይነት ዝም ብሎ ቃሉን ልቶ እንደዛ የሆነ ሰው አለ። ይህንን አይተው ልጃችን ነህ። ኦላና ምንድን ነው ትርጉሙ ወዳጅ?
ትልቅ ታላቅ ገዳ እንደማለት እኮ ነው። ገዳ ኦላና።
ከዛ ያንን አደረጉት። ወንጭን ኢትዮጵያ ውስጥ ያለ አስመስሎ አይደለም የተሰራው። ይህ ነው የሚያስተባ follower ያስፈልግሻል። በነገራችን ላይ ኢየሱስ ክርስቶስ ኢየሱስ ክርስቶስን የሆነው፣ እግዚአብሔር ይቅር ይበለኝ በውብሸት ፊት በመምህር ፊት በመድፈሬ፣ ኢየሱስ ክርስቶስ ኢየሱስ ክርስቶስን የሆነው በተከታዮቹ ነው፣ በ follower ኦቹ ነው።
በተመሳሳይ ሁኔታ ነቢዩም እንደዚሁ።
ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸውም በተከታዮቻቸው ነው የገነኑት። አንድ መሪም ብቻውን የፈለገው ቢባክን ያ ሀሳቡን ተረድቶ የሚፈጽም።
ሀሳባቸውን በመረዳት ነው።
እኔ ልንገርሽ፣ መገጭን ልዩ አቅጣጫ ሰጥተዋል አይደል? መቼም መከላከያ ሚኒስቴር ስራ አለው ወይ የለውም ወይ ምናምን ምናምን እኔ እዛ ውስጥ አልገባም። በ management ብዙ የምንከራከርባቸው ጉዳዮች አሉ። ስራ ከሌለው ጠፈው ነው እኛ የምንለው። በቀን 8 ሰዓት የማይሰራ ስራ ከሆነ እጠፈው ነው። ግን አሉ፣ ቅድም ብዬሻለሁ፣ መከላከያ በሲቪል መመራት ስላለበት ነው እንጂ ጦር አያዝዝ መከላከያ ሚኒስቴር ይህ ነው።
በቃ መከላከያ ሚኒስቴር ስራዎች የሚሰሩ በማን ነው? የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትሩ ነው። Then ፊልድ ማርሻሉ አሉ።
መስሪያ ቤቱ ነው።
መስሪያ ቤቱ by its nature
መከላከያ ባጀቱ ይኖራል፣ መሳሪያው ሊገዛ ይችላል።
No፣ በዛ ላይ ምሰይ የለህም።
ሎጂስቲኩ
በነገር በመሳሪያ ግዢው ምሰይ የለህም።
ምናልባት የአስተዳደሩን ጉዳይ
ለምን መሰለህ ውቤ፣ መሳሪያ የሚገዛ ቅድም እንዳልኩህ አካሄዳለሁ። ቢያንስ እኮ በኢትዮ ኤርትራ ጦርነት መሳሪያ እንዴት እንደሚገዛ በኋላ ገመናቸውን ሲወጣጡ እኮ አይተናል አይደለ? አካሄዳለሁ። በሻንጣ ይዘህ የምትገዛበት አለ፣ በሆነ ነገር አድርገህ የምትገዛበት፣ ያው እነ ስዬ አብርሃን case ም Operational ኡ ነው።
Operational ኡ ነው እሱ።
So እኔ አሁንም cite እንዳላደርገው እንጂ መከላከያ ሚኒስቴር ለምሳሌ ድሮ በኢህአዴግ ጊዜ እንዴት ነበር ይታይ የነበረው? ብቻ አለው አይደለ? ዙሮ ስራዎች ያድጋሉ፣ ይለወጣሉ፣ innovate ይደረጋሉ፣ transform ይደረጋሉ። ዶክተር አብርሃም የመጡበት እኔ ኢትዮጵያ ውስጥ ባለ ትልቁ በጀት አሁን የመስኖና ቆላማ ሚኒስተር ነው። ትልቁ በጀት አንድ ግድብ እስከ 4 ቢሊዮን 5 ቢሊዮን ይደርሳል። ትልቁ ደግሞ አይተሃል፣ ትኩረቱ አሁን የመንግስት ትኩረት ወደ የት ሂዷል? ወደ ቆላው ሂዷል። ፖለቲካችንም ወደ ቆላው እየሄደ ነው። ኢኮኖሚ ባለበት ምን አለ ውቤ? ኢኮኖሚ ባለበት ጋሪው በተጫነበት የተጫነው ነው፣ ፈረሱ አይደለም ዋናው። ፈረሱ ከፊት ፖለቲካ አለ፣ ሰላሙም አለ።
ባለበት ሁሉም ነገር አለ፣ ሰላሙም አለ፣ ጦርነቱም አለ።
ስለዚህ እኔ ዶክተር አብርሃም በላይ ከዚህ በኋላ you will see ዜናዎቻችን፣ መነጋገሪያዎቻችን፣ ዘገባዎቻችን የቆላማና የመስኖና ቆላማ አካባቢ ሚኒስቴር በ1998 ተጀምሮ የነበረውን ይህን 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 ግድብ እንዲህ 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 አድርጎ አስጨረሰ፣ አስመረቀ፣ እንዲህ እንዲህ አይነት intervention ተወሰደ የሚል።
የመስኖ
በተለይ እነዚህ የግድቦች የመስኖ ጉዳዮች
Thank you.
አፈጻጸማቸው ቶሎ ካልሆነ አሁን ባለንበት ተጨባጭ ሁኔታ በጣም በየቀኑ እየጨመረ ነው የሚሄደው።
Thank you.
እውነት ነው።
ፖለቲካውም ይለወጥ።
ለምሳሌ ርብ እኔ ብዙ ጊዜ አነሳ የነበር የርብ ግድብን ስላየሁ ነው ያየሁ መገጭንም አይቼዋለሁ።
ያ
በነገራችን መቼ መሰለህ ያየሁት? ይሄ እኮ 2001 2000 ምናምን አካባቢ
ርብ ሁለት ጊዜ ውሃ ተሞልቶ ነው የተለቀቀው።
እና አንዳንድ ጊዜ በጣም ይገርማል። እጥፍ ይሆናል፣ አራት አምስት እጥፍ ይሆናል። ታላቁ የኢትዮጵያ ህዳሴ ግድብ የምንለው ዛሬ ሲጀመር የነበረው ባጀት ስንት ነው፣ ዛሬ ስንት ነው የሚለው እና አፈጻጸም ይፈልጋል ማለት ነው። ግን አቤ ወደዚህኛው ገባሽ፣ ወደ እሳቸው ገባሽ እንጂ የታደሰ ወረደን ጀምረሽልን ነበር። ስለሱ ምልከታሽን እንፈልገን ነበር አጋጣሚ።
መልካም ጥሩ። እሺ፣ ያው እኔ ብዙ ጊዜ እንደምናገረው የሚናገሩትን ሰዎች አሁን የምንላቸውን አመራር ላይ ያሉትን ሰዎች ምን አሉ የሚለው ነገር ትላንት ያሉትን ስለሆነ ዛሬ የሚሉት ምን አሉ የሚለው ነገር ብዙ አይገደንም ብዬ ነው የማስበው። ምናልባት ግን ህዝቡ ከነሱ አባባል ተነስቶ ምን እያለ ነው የሚለው ደግሞ ለእኛ ይገደናል። ምክንያቱም ጉዳያችን ከህዝቡን ከመታደግ አንጻር ስለሆነ ህዝቡ ምን አለ ወይም ምን አላቸው የሚለውን ለማለት ግን እሳቸው ምን ቢሉ ነው እንደዚህ አይነት ነገሮች የእነሱን ሀሳብ በተቃራኒ የሚገልጽ ሀሳብ እየመጣ ያለው ስንል ሰሞኑን እንግዲህ እንደሚታወቀው ጀነራል ታደሰ ወረደ የተፈናቃዮችን ጉዳይ አንስተው ነበረ በመግለጫቸው። ያው ብዙ ነገር ብለዋል፣ ግን እሷ ላይ focus እናድርግ። ምክንያቱም ብዙ አጀንዳ እየሆነ ያለው ጉዳይ እሱ ስለሆነ ሆኖም የመጣው እሱ ስለሆነ ተፈናቃዮችን ካሉበት ቦታ ወደ ቀድሞ ቦታቸው ለመመለስ የእኛ ዝግጅት አልቆ በፌዴራል መንግስት በኩል ያለው ከኛ እኩል ያለመጓዝ ጉዳይ ነው። ለመጓተቱ ወይም እንዳይሳለጥ ለመደረጉ ምክንያት የፌዴራል መንግስት ጉዳይ ነው የሚል እሳቤ ያለው ሀሳብ በመግለጫቸው ላይ አጋርተዋል። እና የእውነት ይሄ ነገር የፌዴራል መንግስት ችግር ነው ወይስ የክልሉ ነው የሚለውን balance የምናደርግበት የራሱ የህዝቡ ደግሞ አስተያየት አለ። እንግዲህ አንድ ሰው ነው እንግዲህ ዛሬ በማህበራዊ ትላንት ማታ አይቼው ዛሬ ነው ግን በደንብ ያጣጣምኩትና ለእሳቸው ምላሽ እንደሚሆን የገባኝ ሰውየው ተናጋሪው እችን አገር አሉ ክልሉን ማለት ነው እያመሳት ያለው ጀነራሎቹ ናቸው ብለው ሲገልጹ ይህንን ነው እንግዲህ ሁለት የተጣረሰ የጦር አመራሮቹን በአጠቃላይ ሌላ ጀነራል የለም እንግዲህ አንድ ስድስት ጀነራል አሉ አይደለ ክልሉ ላይ?
ጄኔራል የሚሏቸው እነማን ነው? እነ ታደሰ ነው ማለት እንትን ለማለት ፈልጌ ነው።
አዎ ክልል ውስጥ ያሉትን አይደለም ክልል ውስጥ ያሉትን እና ምክንያቱም እኔ fact ነው የምናገረው አሉ።
የኢትዮጵያን ጀነራሎች እንትን እንዳይሉ ብዬ ነው።
የምናገረው ነገር ደግሞ ኃላፊነት ወስድበታለሁ እና ከሽሬ ወደ ሸራሮ የሚጓዝ ከዋናው መንገድ ውስጥ 1 ኪሎ ሜትር እንኳን መጓዝ አይችልም። ገባ ብለህ ስትጓዝ 1 ኪሎ ሜትር እንኳን መጓዝ አትችልም፣ አደጋ አለ ነው እያለ ያለው። እና የእነዚህ የጦር አበጋዞች practically አሉ፣ በተግባር አሉ።
ልንፈራቸው አይገባም። በቃ ይሄ ከልክ ከአቅም በላይ ሆኗል ጉዳዩ ነው አባባላቸውና ልንፈራቸው አይገባም። ከዚህ በላይ ምን እንዳይመጣብን ነው፣ እየሞትን ያለ ነው። ከሞት በኋላ ምን ይመጣልና ነው ለምን ሞትን የምንፈራው ይላሉ። ህዝብ እየጠፋ ነው፣ አገር እየጠፋ ነው። ምንም አይነት ኃላፊነት የማይሰማቸው ሰዎች ናቸው። እነዚህ በዚህ ዙሪያ ያሉ ሰዎች ሰው የመሆን ተፈጥሮ የላቸውም። ብሔራውያን ናቸው የሚለው ይቅርና እንግዲህ እነሱ አመራሮቹ ብሔራውያንን ምናምን ብለው ስለሄዱ እሱ ይቅርና የሰው ተፈጥሮ የላቸውም። የትም ቦታ ሄደው መኖር ይችላሉ። ገንዘብ አላቸው። በብዙ ወንጀል የተጨማለቁ ናቸው። ብሔራዊ ኃላፊነት የላቸውም። በፍጹም የላቸውም። ድሮም አልነበራቸውም ይላል። ተሸውደን ነው፣ ተሸውደን እንደኖርን ነው አሁን የገባን። አንዳንድ ጊዜ ብዙ የማይገቡ ነገሮች ታያለህ። ጥሩ ተደርገው የሆነ ብሔራውያን ተደርገው ካለነሱ በስተቀር ለኛ ማንም የለም ብለን ያሰብናቸው ሰዎች ስህተት ነበር አገላለጻችን እና ዋናዎቹ የጥፋት ኃይሎች እነሱ ናቸው። በተለይ ይሉና በሚሊተሪው አለን የሚሉ ጀግኖች ነን፣ ጀነራሎች ነን ምናምን እያሉ የተደራጁት ናቸው። እነሱ ናቸው አገር እያጠፉ ያሉት ብለው እንደነዚህ አይነት ትላንትና እንደተነገሩት የተምታቱ መግለጫዎችን ያወጡት ያው የጀነራሉ ምንድነው የክልሉ ምክትል ፕሬዚደንትና የጦር አመራሩ ኃላፊ ናቸው አይደለ ሰውየው። እነሱ ናቸው ደግሞ ሀገር እያጠፉ ያሉት ብለው ደግሞ የሚገልጿቸው የራው እዛው አካባቢ ያሉ ነዋሪዎች። እንደውም እኔ ሰውየውን ስለማላውቀው ነው እንጂ ከአነጋገሩም ከድፍረቱም አንጻር ሳየው በኃላፊነትም ላይ ያለ ሰው ሊሆን ይችላል ብዬ ገመትኩኝና የዛ አካባቢ ጉዳይ እኔ በቅርቡ ሌሎችም ደውለውልኝ ነበረ። በዚህ በጦርነቱ የተሳተፉ TDF ሆነው የመጡ ሰዎች ልጆችና ምንድን ነው ያለኝ በጣም የገረመኝ አንድ ወጣት ይሄ እንደሚመጣ እንዴት አውቀሽ ነው አንቺ ከ4 ዓመት በፊት ዛሬ ስለሆነው ስትናገረ የነበረው አለኝ ማለት ነው። እና ያን የሆነን ስንሰማሽ ያው እኛ እድሉ አግኝተን ብናገኝሽ የምናደርገውን እናውቃለን። ነገር ግን ይሄ አሁን እየሆነ ያለውን ካየን በኋላ ግን ያንቺን ቀድሞ መረዳት ደግሞ አሁን ላይ ሆነን ያው በተለያየ መንገድ ስልኬን የሚያገኙበትን ነገር ተጠቅመው የደወሉልኝ ሰዎች የሚናገሩት ነገር ነውና በጣም በሚያሳዝን ሁኔታ ነገን ምንድን ነው የምንሆነው ብለው ራሱ ጥያቄውን ጠይቀውት ለጥያቄው ትንሽ እንኳን ተስፋ የሚሰጥ ጭላንጭል በሌለበት ነገር ውስጥ እንደሆኑ የሚያሳዩ እንዳልኩ የማህበረሰቡም በዚህ በጦርነቱ ተሳትፈውም ተስፋቸው ምን እንደሆነ ግልጽ ያልሆነባቸው ግልጽ ያልሆነላቸው ወጣቶች የበዙበት አካባቢ ሆኗል። ግን ያሳዝናል። አሁንም በጦር አመራሮቹ በኩልና በህዝቡ ወይም በፖለቲከኞች ጉዳይ ያለው ልዩነት ምን ያህል የተጋነነ እንደሆነ እየነገሩን ነው። በባለፈው ከ4-5 ቀን በፊት እኛ መሬታችንን ካላስመለስን እንቅልፍ የለንም የሚሉ ደግሞ ሌሎች ጄኔራሎች አሉ። በዚሁ ጥንቅጥ ውስጥ ነው ማህበረሰቡን የሚጠይቀውን አካል ያጣ የሚጠይቀውንም ጥያቄ መልስ የሌለው እንደሆነ እስካሁንም የቀጠለ ያለውና አንዳንድ ጊዜ ምንድን ነው በመንግስት በኩል ሊወሰድ የሚገባው እርምጃ መኖር የለበትም ወይ ብለህ እንጠራጠራለን። ምክንያቱም የሆነ ሽክርክሪት ውስጥ ነው ያስገቡት ህዝቡን ራሱ የማያደርጉትን ነገር ያደርጋሉ። ለምሳሌ መቀሌን አፈራርሰውታል ከተማውን አዲስ አበባ ወይም ሌላ አካባቢ እየተደረገ ነው ብለው ማለት ነው። እንደማይሰሩት ይታወቃል። ነገር ግን ዛሬን እንኳን ህዝቡ በሰላም የሚጓዝበትን መንገድ እንኳን አሳጥተውታል። ያው የተለመደ ባህሪ ነው። አጀንዳ ፈጥረህ ህዝቡን በዛ ጉዳይ ላይ ያው አይታችሁታል። ሰሞኑን በጣም በብዙ የማህበራዊ መገናኛ ሚዲያዎች ሲሽከረከር የነበረው የቅዱስ ያሬድ ሐውልት እንደ አጀንዳ ተደርጎ ይነሳል። እንግዲህ ይሄ ሐውልት ነው ለማስታወስ ነው እንጂ አሁን ላይ ላለህ ነገር የሚጨምርልህ የሚቀንስልህ ነገር የለም። ዛሬ የሚያስፈልግህ የሚበላ የሚጠጣ፣ ትምህርት፣ ሰላም፣ ነገን ተስፋ የምታደርግበት ጉዳዮች ናቸው። በእጅህ ልትይዛቸው ወይም ልጨብጣቸው ልዳስሳቸው የሚገቡ እውነታዎች እና እዛ ላይ ሳይሆን ማህበረሰቡ እንዲታሰር የተፈለገው ሌሎች አጀንዳዎች እየተፈጠሩ እንግዲህ ባለፈው ሳምንትም አንስተነው ነበረ። ዳዊት ገብረ እግዚአብሔር በቁጥጥር ስር መዋሉን ካነሳም በኋላ ሌሎች ደግሞ ሰዎች ይመጡና ዳዊትን የህዝብ ወዳድ፣ የህዝብ የሀገር ፍቅር፣ የህዝብ ፍቅር ያለበትን ባለሀብቱን ዳዊት ለማስፈታት ምናምን ተደርጎ lobby ተደርጎ ከእስር ቤት ሊወጣ እየተደረገ ነው ምናምን ብሎ ሌላ ደግሞ አጀንዳ እየፈጠሩ ያሉ ሰዎች የተፈጠሩበት ክልል ነው። እና ምናልባት እንግዲህ የመንግስት ጣልቃ ገብነት ከሌለበት በዚህ በሽክርክሪቱ ጉዳይ የመቀጠሉ ነገር እንደቀጠለ ሊቀጥል ነው ይመስለኛል። የኔ ምልከታ ይህን ይመስላል። ባለፈው ሳምንት እዛ ክልል ላይ የነበረው
አይ እንደው ቅድም ጄኔራል የትኞቹ ጄኔራሎች ያልኩት እንደው ግልጽ ለማድረግ ያህል
ብዙ ናቸው ጀኔራሎቹ።
የሀገሩ አይ እኔ ወይ ራሳቸውን ጄኔራሎች የሚሉ ተብሎ ካልተጠቀሰ ህግ ስላለ ዓለም አቀፍ ህግም ስላለ ነው። የሀገርሽን defense force army ከወጋ በኋላ ጄኔራል እነዚህ በነገራችን ላይ በመከላከያ መዋቅር ውስጥ ከዚህ በኋላ ጄኔራል ሆነው አያገለግሉም። አዎ ህግ ስላለው ጭምር ነው።
አያገልግሉም።
ዝም ብሎ ሰፈር ውስጥ እንዳለው ፊታውራሪ፣ ደጃዝማች ምናምን ጄኔራል ሊባባሉ ይችላሉ። በዛ ደረጃ ያለ ነው። Even አሁን ብሔራውያን የሚለውም ለዛ ነው። እንትን ብሏል እኮ ሀገራዊ ትግራይ ምናምን ሁሉ የሚል ነገር ውስጥ ተገብቷል። እና ቅድም ጌትሽ እንደውም ሲያነሳው ከነበረው ነገር ጋር በተያያዘ ትልቅ አንዱ የኛ በዓለም አቀፍ መድረክም ተሰሚ የምንሆንበት አንዱም ቁጥራችን እኮ ነው። ትልቅ ቁጥር ስላለን እኮ ነው። የተፈለገው ነገር ሀገረ ትግራይ ሀገራዊ ትግራይ ብለው እንትን ሁሉ ማተም ቀርጾ ምናምን ብለው ሄደው ነበረ። Look ትግራይ ከዛ ትሄዳለች። ኦብነግን ደግሞ አስብ በዛ ቀደም ሲል በነበረው ከዛ በዛ በኩል ይገነጥላል። ይሄ ሸኔው ደግሞ ኦሮሚያን ይገነጥላል። ከዛ ደግሞ ኢትዮጵያ ምን አገባኝ ምናምን የሚል ደግሞ የተፈጠራል አማራ ክልል ላይ አየህ። ከዛ ወዲያ ምንድን ነው የምትሆነው? ከሱዳን ከጅቡቲ ምንድን ነው የሚለይ? 3 ሚሊዮን ህዝብ ቁጥር ይዘህ፣ 5 ሚሊዮን ህዝብ ቁጥር ይዘህ፣ ከዛ አንዱ አገው ነኝ ይልሃል። ከዛ አንዱ ቅማንት ነኝ ይልሃል። ከዛ ደግሞ ምንድን ነው ብዙ አሉ እኮ ጋፋት።
ጋፋቱ አለ፣ ዳሞቱ አለ።
ስለዚህ ምን አዎ ዳሞት ደግሞ አንተም ደግሞ በቃ ጠቅላይ ሚኒስትር የመሆን እድሉ ይኖርሃል እንግዲህ ባለ እንትን ምናምን እና የሚፈለገው ይሄ ነው።
አገው አሉ።
አንዱ ትልቁ አቅማችን አዎ ይሄንን በደንብ ማስተዋል
የሚፈልጉትም እኮ እሱን ነው።
የለውም ነበር ብለህ የምታስበው አንተ?
ያስፈልጋል።
እኔን የለውም ብለህ ነበር የምታስበው?
እና ይሄ ነው ለማለት ነው። So ይሄ ነው ሀሳቡ። ኢትዮጵያ ትልቅ ነች፣ ተደማጭ ነች፣ ተሰሚ ነች። ቅድም ያነሳሁን ጥሩ አድርገህ በእውነት እኔ ወደ አንተ የገለጽኩት በአንተ ደረጃ ልገልጸው ስለማልችል ጭምር ነው። ይሄ መስኖና ቆላማ አካባቢ አዎ ትልቅ ነው እና እሳቸው የሄዱበት ቦታ ይህን ያህል የገዘፈ ነው እና የጠቅላይ ሚኒስትሩንም አስተውሎት
አሳልፈህ የሰጠኸው በጣም
Yeah.
የምታይበት ነገር ነው። በጣም የሚገርመው ምናምን የሚለው እና ሁል ጊዜ አየህ አንዳንዴ ሁለት አይነት ነገር አለ። ምናልባት በሚዲያ ደረጃ እንዴት እንደሚሆን አላውቅም እንጂ ጠቅላይ ሚኒስትሩ ሊያነሱ ከፈለጉ ምናልባት መነሳት ያለበት ሰው ካለ እኮ በቃ ተነሳል ከነገ ጀምሮም አይደለም የሚባለው ብዙ ነገሮች አሉ። እጅባት ጅባችሁ ይባላል እና ብዙ የሚሞከሩ ነገሮች አሉ ለማለት ነው። እንግዲህ በአንቺ desk በኩል ያለው በጥሩ ሁኔታ ተሳክቷል። እሱ ደግሞ ዛሬ እንግዲህ ሀገር አቀፍ desk ኡን የያዘልን ከፋኖ desk አልፎ ግን ሁለት ነገር ከጸጥታ ጋር በተያያዘ ምን አለ የሚለውንም እንዲሁ ዳሰሳ አድርጌ ለማለፍ ያክል ነው።
Good.
እንዲህ መረጃዎችን እየተከታተልኩኝ እያየሁ ስለነበረ መልካም ነገሮች አሉ ለማለት ነው። እንግዲህ
አዲስ ምንጭም አለ። በነገራችን ላይ እኔ አዲስ ምንጭ ላይ more or less የሸኔ ጉዳይ በደንብ ስለሚበለት እኔ አቤ ለምሳሌ ሸኔ ምን እየሆነ ነው፣ ምን እያደረገ ነው ምናምን የሚለውን የምከታተለው እዛ ሄጄ ነው። ከዛ ደግሞ እንትን አለው፣ vibe አለው። የሚገርምሽ ሸኔ ሲመታ ፋኖ ጸጥ አለ። ከዛ ልክ ጸጥ ሲል በፌስቡክ ያዋጉታል። በ22 ግንባር እየተዋጋ ነው ይላል። በ TPLF እኳ በ TPLF ራሱ ያን ያህል አቅም አለው። እንግዲህ በየሰፈሩ ሰክሮ የተኮሰውን ሁሉ ከቆጠርከው 100 ግንባር ሊሆን ይችላል። Go ahead.
አይ እኔ በነገራችን ላይ የወሎ ምናምን የ mechanized አዛዥ ብሎ አንድ ጎረምሳ ልጅ እያየሁኝ ሞርታር ነው እንትን የሚላቸው ምናምን እና አንደኛ ብዙ technical ችግሮችም አለበት። ማን እንደነገረው አላውቅም። ስለ ሞርታርም እንደዛ ምናምን ብሎ እና ዝም ብሎ ውሃ መቅጃ ሆኗል ሞርታሩ። ሞርታር ሞርታር የሚያደርጉ ነገሮች ስላሉ ማለት ነው። እና ጉዳዩ ይሄ ነው። በጣም ክፍለ ጦሮች እንደ ክፍለ ጦር ማለት እኮ ክፍለ ጦር ለማለት እኮ ብዙ ነገር ይፈልጋል።
እኔ ግን በጣም እዝስ እንደ እዝ ተደርሶ ሆስፒታል የራሱ ያለው በቃ ዘመናዊ ሆስፒታል፣ ኮሮች፣ ትጥቅ ስንቅ ተሽከርካሪው።
እዝም ተደርሷል። ኮሮች ሁሉ አሉ ምናምን እና anyway ይሄ የሚጠቅም መንገድ አይደለም፣ አያዋጣም፣ መመለስ ያስፈልጋል። እንደ አጠቃላይ ግን ወደ ወለጋ ስንሄድ ወደ አራቱም የወለጋ ዞኖች ቄለም ወለጋ፣ ምስራቅ ወለጋ፣ ሆሮ ጉዱሩ ወለጋ ሁሉም መልካም ነው እና የታለፈበት መንገድ ነው ህዝቡን አየህ እንዲነቃ ያደረገው።
Thank you.
አንዳንዴ እኔ አልፈርድም። In fact ቸኩለው ነው ልጆቹ ተሯ ቸኩለው አይደለም፣ አይ ስሁት ላኪ ነበራቸው።
Yeah.
አንዳንዴ እኮ የሚልክ ህዝቡ ነው። በቃ ተበድያለሁ ሲል ስሁት ላኪ፣ ስብሐት ነጋም ብሎ ላኪ እና ኢሳያስም ብሎ ላኪ ነው ገቡ። በዛ ስሁት ላኪ ስሁት ጊዜ ነው።
Thank you.
2010 ላይ ገና በለውጥ ላይ ህዝቡ ታግሎ ያመጣውን ለውጥ በውስጥ ያለው የለውጥ ኃይል የምትለው መምህራኑ ምኑ በውጭ ያለው ይሄ ሁሉ ያመጣውን ትልቅ ለውጥ ምን ይጠበስ ብለህ ነው ጫካ የምትገባው ልታፈርሰው?
ዳዴ እያለ
እና ስሁት አማራጭም ነው። አሁን መታገል ካለብህ መታገል ነው። የታሰርክም የተፈታም አደንቃቸዋለሁ። በነገራችን ላይ እዚህ የታሰሩ ያሉት ልጆች ሀሳባቸው ምንም ይሁን አላማቸውን ልቃወመውም ልደግፈውም ቆሞ ምን ብለው ትክክል ነው በሚሉበት መንገድ ሲተነተን በእርግጥ እምልህ ዶላር እንደ እንትን እንደ ፈንዲሻ ቆሎ የሚበትኑ ልጆች ሆነው ተገኙ ብዙዎቹ። ስለዚህ ገንዘብ ነው የገዛቸው እንጂ አላማ አላማዬ ብሎ ግን እዚህ ጋር እንትን የሚለው ቢኖር ማለት ነው። ሲገለጥ እየተቸገርን እኮ ነው። አንድ ሽማግሌ ነበር የታሰሩና በመስደብ ያሰድበው ውጭ ሆነው ኦሮሞን ስደብ ይሏቸዋል፣ ትግሬን ስደብ ይሏቸዋል፣ ጠጅ ይጠጣሉ ሰውየው። አሁን ምሁርና ጋዜጠኛ ሲሏቸው ምናምን እንሰማለን። እና እነዚህ ሰዎች እንትኖች አይደሉም፣ ግን እዚሁ ሆኖ ነው የሚናገረው ምናምን የሚለው at least ስትታሰር የምትታሰራለህ፣ ጀግና ልትባል ትችላለህ፣ ምንም ትችላለህ። እና ስሁት መንገዶች፣ አማራጮች፣ ስሁት ጊዜ፣ ስሁት ላኪ፣ ስሁት ምናምን ስለሆነ ነው። እና አሁን ጥሩ ሆኗል ለማለት ነው። እንግዲህ ወደ አማራ ክልል አካባቢ ያሉትም ነገሮች እንዲሁ መስመር መስመር እየያዙ ነው። ችግር የሆነው እንግዲህ ገንዘብ መከፋፈሉንም አላወቅኩበትም
እንግዲህ ውቤ
ለማለት ነው። ከሞላ ጎደል የዛሬ እንትኖቻችን ይህን ይመስላሉ።
በጥቅሉ እኔ ከአስቀድመንም እንዳልነው የተፈናቀሉ ሰዎች በአስቸኳይ ወደ አካባቢያቸው መመለስ አለባቸው። ይሄ የዘር፣ የቋንቋ፣ የፖለቲካ አመለካከት ወዘተረፈ አይደለም። እጅን ያህል ነገር ሰርቶ መብላት የሚችል ውሃ አለው፣ መሬት አለው፣ ጉልበት አለው። ህዝብ እንደ ህዝብ ጠንካራ ነው። ወድቆ መነሳት የሚችል ነው። የኢትዮጵያ ህዝብ ጠንካራ ነው። ያ ህዝብ እርዳታ የሚሰጥህ፣ ቤቱ ስትሄድ ትኩስ ወተት የሚሰጥህ ሰው ያንተን እርዳታ መጠበቅ የለበት። አንድ መኪና መጣ፣ አዎ ያ spoil እያረከው ነው፣
አይፈልግምም እንጂ በካምፕ አግተኸው እኮ እንድትረዳው የሚፈልግም አይደለም። ቁጭ ተደርገው ታግተው እኔ እኮ አንዳንድ ቦታ ላይ የነበሩት አይቻለሁ።
ታግተው ነው። Thank you
ሄጄ ያየሁት አንድ ካምፕ ነበር። ቁጭ አድርጓቸዋል።
በቃ
በአካባቢ በጣም የተትረፈረፈ የስራ ዕድል አለ። ለምንድን ነው እሱ ወረቀት ሰጥታችኋቸው ወጥተው የማይሰሩ ምናምን ሲባል ከየት መጣብን አይነት ነገር መጣ።
thank you። Yeah
ታግተው ምንም እንትን ቢላይ በጣም ከባድ ነገር ነበር።
እኔ ውቤ እኔ ደብረ ብርሃን ሄጄ ነበረ ከወለጋ የተፈናቀሉትን ተብሎ የሆነች ብር የራሴን ብር ትንሽ ብር አግኝቼ እሷ ልሰጥ ሄድኩ። ወጣቶች አሉ፣ ሽማግሌዎች አሉ፣ ሴቶች አሉ እና በእነሱ ስም የሚመጣ ብዙ ብር አለ። ምንድን ነው የሚሆነው? ግማሹ ቤት ሰርቷል፣ ቤት እየሰራ ነው። ግማሹ እንዲያርጅ ምናምን ብሎ ንግድ ነው የተያዘባቸው። Hostage ኦች ናቸው፣ በቃ ታግተዋል። ይሂዱ ሲባል በፍጹም ይሞታሉ ምናምን እንደምንም ብለው በቃ መረረም ብለው የሄዱትን ምን አሉ ገና እዛ ሳይደርሱ በሚኒሻ እየተጠበቁ ነው ውሃ የሚቀዱ አሉ። የለም እኔ ቤኒሻንጉል ክልል በሎጅ ጋንፎ የሚባል ወረዳ አዲስ ዓለም ሶጌ የተፈናቀሉትን ይዘን ሄደናል። እኔ አብሬ ሄጄ እያለቀሰ ነው የተቀበላቸው የጉሙዝ ሕዝብ። ሄዳችሁብን እናንተ ሄዳችሁ እንዲሁ ነው እንዲሁ ነው ብሎ በቃ አብሮ ተቃቅፎ ነው የሚያለቅሰው። ግን ሁለት ሶስት ሰው እሳት ይጭራል። ያን እሳት የሚጭረው ሰው conflict entrepreneur ነው። ገንዘብ ያገኛል በግጭት የሰው ደም ይፈሳል፣ እሱ ወተት ይጠጣል፣ ጃምቦ ይጠጣል፣ ቁርጥ ይበላል። ይሄ ለምን ሆነ? በጣም panic አደርጋለሁ ሁልጊዜ። እና የተፈናቀሉት ይመለሱ። ከወለጋም ተፈናቀለ ከጌዲዮም ይሁን ከየትም ከያለበት ዝም ብዬ just for the sake of example ነው ስምጠራ። ከትግራይ የተፈናቀሉ ይመለሱ። ወቅቱ የክረምት ወቅት እየመጣ ነው። ክረምቱ ካለፈባቸው በነገራችን ላይ መስከረም ላይ ብታመጣቸውም still ተፈናቃይ ነው የሚሆኑት።
እውነት ነው።
ግልጽ ነው።
እርዳታ ሊጠብቁ ነው።
ሁመራ አስቀመጥከው፣ ቤት ሽሬ ተቀመጠ። አሁን ነው ማምረት ያለበት። ቤቱን የማያውቀው የለም።
የአፈናቃይ ተፈናቃይ የሚል ደግሞ ሌላ ዙሪት እኮ ሊመጣ ነው። አንዳንድ አካባቢዎች ላይ እኮ ኢትዮጵያ የሄደው ሰው ከዛ ቦታ ላይ አሁን የተፈናቀለው የትግራይ ተፈናቃዮች አሉ።
Thank you. Yeah.
የኢትዮጵያ በሰማይ ስር እኮ ነው። ይሄ ግዛት የምትለው ይሄ ክልል ወሰን የምትለው እሱ ሌላ ተአምር ነው።
በኋላ ይመጣል እሱ።
ወሰኑን political border ኡን መነጋገር ይቻላል።
ያ በኋላ ይመጣል።
የኢትዮጵያ ልጆች ናቸው። ግን ከየት የኢትዮጵያ ልጆች ስለሆኑ አይደሉም። ከእንትን የመጡትን እኮ የሱዳን ተፈናቃዮች እንቀበላለን፣ ከሶማሊያ እንቀበላለን፣ ከየትኛውም የዓለም ክፍል ምንድን ነው የሚባለው የሶሪያ ተፈናቃዮች
የሶሪያና የመንም አሉ።
የመን yeah
20-30 ሺህ ብር እየከፈሉ በሆቴል የሚኖሩትን ማለት ነው እየደገፍናቸው።
ስለዚህ ይመለሱ፣ ጥረት ይደረግ። ተፈናቃዮችን እንደ hostage እንደ ማሳዣ ይዞ ፖለቲካ መስራት ይቁም። እኔ ለትግራይ ሕዝብ እጨነቃለሁ የሚል ሰው ህወሓትን መደገፍ ይችላል፣ የፈለገውን ያደርግ።
ግን ህዝቡ መያዣ መሆን መቻል የለበትም።
Even አሁን እኮ ሰራዊቱ ምናልባት በቅርቡ የተሃድሶ ኮሚሽን ያወጣው መግለጫ አለ አይደለ?
በተመሳሳይ አማራ ክልልም
እሱን ወደ ተግባር የሚቀየርበትን ነገር ግፊት ማድረግ ያስፈልጋል ብዬ አስባለሁ። ተጽዕኖ በጣም መፍጠር ያስፈልጋል። ምክንያቱም እኔ ሰሞኑን ደወሉልኝ ያልኳችሁ ወጣቶች ለምን እዛ በታጣቂነት እንዳሉ ስትሰማ መያዣ ተነግሯቸዋል ወይ መሬት ይሰጣቸዋል፣ ገንዘብ ይሰጣቸዋል የሚለውን ነገር ካምፕ ውስጥ ቁጭ ብለው መጠበቅ የለባቸውም።
ከሄዱ በኋላ አምጥቷቸዋል። አቤ የሰላም ድርድር ተፈረመ ሲባል ብዙ የትግራይ ወጣቶች ወደ የቦታቸው ሄደው ነበር። እያደኑ ነው መልሶ ያመጧቸው፣ እያደኑ።
ስለዚህ ሰርቶ የሚበላውንም ወጣት አስረው ይዘውታል።
ግማሹን እያደኑ አመጡት፣ ግማሹን ይሄን ያህል ዶላር እየመጣ ነው ና ጠብቅ ትቀበላለህ ተብሎ ሰርቶ የሚበላን ወጣት። እኔ ዝም ብሎ for the sake of political correctness ምናምን ብዬ አይደለም የምናገረው። የትግራይን ወጣት አውቀዋለሁኝ። በጣም ታታሪ ነው የሚሰሩት።
ያው የትላንትና ስህተታቸው ገብቶታል። Actually ወደ ምን እንዳመጧቸው እንዳልኳችሁ ሲደውሉ የሚነግሩ እውነት እሱ ስለሆነ ድጋሚ ወደ ሌላ ስህተት ለመግባት ፈቃደኛ እንዳልሆኑ ይታወቃል። ነገር ግን በግፊት ይሁን በጫና እነሱ ወደሚፈልጉት ስራና አላማ ደግሞ እንዳያሰማሯቸው ከዛ ካሉበት አካባቢ መበተን አለባቸው።
Thank you.
ይሄ መንግስት ተጽዕኖ መፍጠር አለበት። መሬትም የሚሰጣቸው ከሆነ ገንዘብ የሚሰጣቸው ከያሉበት ተጠርተው አድራሻ አላቸው እኮ፣ ለጦርነት እንኳን ጠርተዋቸው የለ እንዴ እንኳን ለሰላም። ስለዚህ ከየትም ተጠርተው መምጣት ይችላሉ። አሁን ግን መስራት የሚችለውን ወጣት አስሮ የሆነ ነገር ጠባቂ ማድረግ ልክ አይመስለኝም።
የሆነ የአሮጌዎች ዘበኛ መሆን መቻል የለባቸውም ወጣቶች።
የለባቸውም። ወጣትነቱን ለምንድን ነው የ80 የ90 ዓመት ሽማግሌዎችን እድሜ ለማራዘም ተመልሶ የእነሱን እንቅልፍ የለንም እኛ ከዚህ በኋላ የትግራይን መሬት ሳናስመልስ ምናምን ሲልህ የእውነት የትግራይን መሬት ለማስመለስ ነው እንቅልፍ ያጣው ወይስ አሁን እንዳሉት ወርቅ ነው ማዕድን ነው ለማውጣት ተሰማርቶ ነው እንቅልፍ ያጣው? እንግዲህ የሚመለከ እዛው ያለው አካባቢ ማህበረሰብ በደንብ አድርጎ ይገባዋልና ምናልባት ግን ምንድነው አሁን ሰው ላይ ያለው ጥያቄ መንግስት መቼ ነው የሚገባው፣ እንዴት ነው ከነዚህ ሰዎች የምንፋታው የሚል ጥያቄ ነው ያለው። እና ይህንን ለመመለስ ደግሞ ያው ወይም በተወሰነ መንገድ ጥናት ይካሄድና እንግዲህ ምርጫ እስኪካሄድ ድረስ ትንሽ የሚተነፍስበትን ነገር መፍጠር ያስፈልጋል ብዬ አምናለሁ በመንግስት በኩል።
Yeah, thank you.
እንግዲህ የዛሬ ፕሮግራማችንን እዚሁ ነው የምናበቃው። ግን በዚህ አጋጣሚ የተሾሙትን ሚኒስትሮቻችንን መልካም የስራ ጊዜ፣ የተሳካ ደግሞ የስራ አጋጣሚ እንዲሆንላቸው በዚህ አጋጣሚ በሀቅና ሳቅ ሚዲያ ስም ሀሳባችንን እናስተላልፋለን። ክቡራትና ክቡራን ተመልካቾቻችን ለዛሬ የነበረን ዳጉ ሀቅና ሳቅ ሚዲያ ይሄን ይመስላል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። አብዛኛዎቻችሁ ለምትሰጡን አስተያየት፣ ለምትቸሩን ደግሞ አድናቆት እኛም እንግዲህ በዚሁ አጋጣሚ እናመሰግናለን። ክብረት ይስጥልን እንላለን። መልካም ቀን ይሆንላችሁ።
Thank you.